በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቀድሞ ዘማሪ ነኝ ባዩ በዘማሪ ትዝታው ሳሙኤል ክህደት ላይ የተሰጠ ምላሽ ነው። በመላእክት ዙሪያ ላይ ባወራኸው ሙሉ በሙሉ መልስ ባልሰጥህም ጊዜው ጠብቄ በሌላ ጊዜ ሙሉ በሙሉ ስለ መላእክት አማላጅነት፣ ስለ መላእክት ቅድስናና ንጽሕና፣ ስለ መላእክት የእግዚአብሔር ሰራዊትነት አብራርቼና አስፍቼ መልስ እሰጥበታለሁ። ለአንተ ብቻ ሳይሆን ለሌሎችም ከሃዲያንና መናፍቃን፣ ለሐራጥቃዎችና ለተሐድሶች፣ በመላእክት ላይ አፋቸውን ለሚከፍቱ ሰዎች በቂ የሆነ መልስ እሰጥበታለሁ። ለአሁን ግን እንደው በቤተ ክርስቲያን ውስጥ አገልጋይ ነኝ፣ ረጅም ዓመት ኖሬያለሁ ለምትለው ለአንተ የሰጠሁትን አጭር መልስ እንድታዳምጥ፣ በቀጥታ ለአንተ የሰጠሁትን መልስ ደግሞ ሕዝቡም እንዲያዳምጥ ብዬ ያወጣሁት ምላሽ ነው። ምክንያቱም መርዝህንና ክህደትህን በሕዝብ ፊት በማህበራዊ ድረገጽ ወይንም በሚዲያ በነዛ ተደራሽነት በኩል ያደረከውን አሲድ፣ በ screen ውስጥ የረጨኸውን የእባብ የክህደት መርዝ የሚያመክን እግዚአብሔር በፈቀደልኝ መጠን እነግርሃለሁ። በመጀመሪያ እስቲ የተናገርከውን ንግግር ለኔም ለአንተም እና ለሕዝቡ ደግመን እናዳምጠውና በዛ ላይ መናገር እጀምራለሁ።
አንድ ዛሬ የምናስተካክለው መዝሙር አለ። የምናስተካክለው መዝሙር አለ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በተለምዶ የተያዘ፣ ብዙ ዘመን ሲያስት የኖረ፣ የእግዚአብሔርን ክብር ቀምቶ ለፍጡር የሰጠ ዝማሬ። እኔ እንኳን ያው ዛሬ ሳስተካክለው ነው መዝሙር ብዬ የምጠራው። ይሄን ከሰማችሁ በኋላ እናንተም ያንን መዝሙር የምትዘምሩት አሁን እኔ በምለው መንገድ መሆን አለበት። በተለይ ኦርቶዶክሳውያን ክርስቲያኖች የሆናችሁ ጰራቅሊጦስ ይባላል፣ መንፈስ ቅዱስ ይባላል። ነገር ግን የመንፈስ ቅዱስን ክብር ደግሞ ለመልአኩ ለቅዱስ ሚካኤል ሰጥተው እውነት የሆነውን ቃል በቃ ፍጥጥ ባለ ድፍረት፣ ፍጥጥ ባለ ድፍረት ቀይረው የሚዘምሩ ሰዎች አሉ። ለቤተ ክርስቲያኒቱ ራስ ምታት ነው፣ ውድቀት ውድቀት ነው። ይሄ መጽሐፍ ቅዱስ ላይ ያለን እውነት ሽሮ ለመላእክት ሰጥቶ መዘመር ምንድን ነው? መዝሙር ሁላችሁ የምታውቁት መዝሙር ነው። ያንን መዝሙር መጀመሪያ እንድታስታውሱ ትልላችኋለሁ። ቃሉ በአምሳለ ርግብ ወረደ፣ መልአክ ወረደ። በኋላ ሚካኤል መልአክ ወረደ፣ ገብርኤል መልአክ ወረደ፣ ሩፋኤል መልአክ ወረደ፣ ኡራኤል መልአክ ወረደ እያሉ ያልወረደውን በርግብ አምሳል ያልወረደውን ሚካኤልን ያልወረደውን ገብርኤልን የመንፈስ ቅዱስን እውነት ሰጥተው ቀይረው እንደ ጀብዱ ፊት ለፊት የሚዘምሩ ሰዎች አሉ። ዛሬ እናፈርሳለን። የምናፈርሰው ቅዱስ ጳውሎስ እንደተናገረ በእግዚአብሔር እውቀት ላይ ከፍ ያለውን የሰዎችን ሐሳብ እናፈርሳለን ነው የሚለው። እናፈርሳለን።
እንግዲህ እንደሰማችሁት ነው። እናፈርሳለን፣ እናፈርሳለን፣ እናፈርሳለን የምትለዋ ቃል አፈርሳለሁ ሳይሆን እናፈርሳለን ነው። እስቲ ከንግግሮቹ እንጀምርና ከዛ ወደ መጽሐፍ ቅዱሳዊ ቃሉ እንገባለን። አንደኛ ነገር ንግግሮቹ እውነትም የማፈራረስ ንግግር ነው። ይህ የማፈራረስ ንግግር የመጣው ደግሞ አሁን ባለንበት ዘመን ነው። ከአፈራራሾቹ ማህበራት መካከል የገባ በእነሱ እስትንፋስ የሚተነፍስ፣ አዎ ያፈራርሳል። ለምን? የሚያፈራርስ ዘመን፣ የሚያፈራርስ ጊዜ፣ ትውልድ፣ ልጅ ስለሆነ ማለት ነው።
ግን ይሄ የማስተዋል እጥረትና አንዳንድ የቤተ ክርስቲያናችን አገልጋዮች በእግር ብቻ ይመላለሱ በነበሩበት ሰዓት አጉል በሆኑ አገልግሎት ውስጥ ይኖሩ የነበሩ አገልጋዮች እንደሚኖር በእነሱ መልክ ውስጥ ይኖር እንደነበረ ማሳያ ነው። በመጀመሪያ መልስ እንመልሳለን ወይም ደግሞ ቤተክርስቲያን እናስተካክላለን ብለው አፋቸውን በሚከፍቱበት በኩል የሚታየው ጭንቅላታቸው ነው። መቼም አፍ ሲከፈት ጭንቅላት ይታያል ነው የሚባለው። ስለዚህ አስተሳሰባቸውን መጠን እንድናይ መሰለኝ አፋቸውን እንዲከፍቱ መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ አናገረው ይላሉ። አንዳንድ ጊዜ ይሄ ነገር ለጥሩ ነገር ብቻ አይደለም፣ ለአረማውያንም ጭምር ነው። አንዳንድ በእግዚአብሔር ያላመኑ በእግዚአብሔር ሳያምኑ ግን በመንፈስ ቅዱስ ኃይል ተገደው ተሞልተው አይደለም ተገደው እውነታውን እንዲመሰክሩ የሚያደርጋቸው እንደ ገማልያል የመሳሰሉ ሌሎችም ደግሞ አሉ ብዙ በታሪክ የምናውቃቸውና አሁንም የነዚህን የነ ዘማሪ ነን ባዮቹ ወይም ዛሬ ደግሞ ሐዋርያ ነን ባዮቹ በናዝሬቱ በኢየሱስ ክርስቶስ ስም የመጡት ግን የናዝሬቱ ኢየሱስ ክርስቶስን የማያውቁት እነዚህ ሰዎች የሚያወሩትን ወሬ የሚተነፈሱትን ትንፋሽ እየተነፈስክ እንደሆነ ነው ይረዳኝ። አንተ የምትናገረው ነገር በሙሉ ስህተት መሆኑን ነው አሁን የምነግርህ። ስህተት ነው ስልህ ደግሞ መጽሐፍ ቅዱሳዊ በሆነ መንገድ ነው እንድነግርህ የምፈልገው። በደንብ እንድታዳምጠኝ እፈልጋለሁ። በአምሳለ ርግብ ወረደ ማለት ወይንም በእርግብ አምሳል ወረደ ላንተ በመንፈስ ቅዱስ በኩል የተተካ የመንፈስ ቅዱስን ስም ይዞ የመጣ የሰረቀ ወይም ደግሞ የመንፈስ ቅዱስን ስም ወስዶ ለፍጡር እንደመስጠት አድርገህ ነው የወሰድከው። ይሄ አንተ ትርጉም ነው። የራስህን አመለካከት ግን በህዝቡ ጭንቅላት ላይ ለመለጠፍ ነው የምትሞክር ያለኸው። እንዴ በእርግብ አምሳል ወረደ ማለት እርግብ ሰላማዊ ናት፣ የሰላም ምልክት ናት። እርግብ የዋህ ናት። ቅዱስ ሚካኤል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት የሰላምና የፍቅር የመረጋጋት መልአክ እንደሆነ እንማራለን። ስለዚህ በሰላም ወረደ፣ በፍቅር ወረደ፣ በትህትናና በየዋህነት ወረደልን ማለት ነው። በአምሳል ነው የወረደው፣ በአምሳል ርግብ፣ በእርግብ አምሳል እርግቧ ባላት ባህሪ፣ እርግቧ በተሰጣት እግዚአብሔር በፈጠረላት ባህሪ መስለን እርግብ ሆኖ ወረደ አላለም። በአምሳለ ርግብ ወረደ ነው። በአምሳለ ርግብ ወረደ ወይንም በእርግብ አምሳል ወረደ ሲባል በዕለተ ቀኑ ሚካኤል በሚከበርበት ቀን ሰላም ተሰጠን ወረደልን ነው። ይሄ ደግሞ መጽሐፍ ቅዱሳዊ አሰጣጥ አለው። የመጽሐፍ ቅዱሳዊ ትንታኔ አለው። እሱ ወደ በኋላ እንመለስበታለን። መላእክት በሰላምም ይወርዳሉ፣ በቁጣም ይወርዳሉ። ከእግዚአብሔር ተልከው የሚመጡት በቁጣም በሰላምም ነው። ስለዚህ በእርግብ አምሳል ወረደ ማለት ምን ማለት ነው? በፍቅርና በሰላም በየዋህነት መጣልን። የእግዚአብሔርን ቃል ተሸክሞ መልእክትን ይዞ ሊያጽናናን መጣ ማለት ነው። እንግዲህ አንተ ቀጥታ ቃል በቃል አይደለም የመጣህብን፣ እኛም ደግሞ ቀጥታ ቃል በቃል እንመጣብሃለን። ምክንያቱም አንተ እኛ እያልክ ነው ያወራኸው፣ አንተና ማን እንደሆናችሁ ባናቅም ማለት ነው። እኛ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ የተዋሕዶ ልጆች፣ የአባቶቻችን የሊቃውንት የሐዋርያት ልጆች እንዲህ እንልሃለን። ወደ ዕብራውያን ምዕራፍ 1 ቁጥር 14 ላይ ቅዱስ ጳውሎስ በላከው መልእክቱ እንዲህ ብሎ ነግሮን ነበር። ሁሉም መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን ይላል። ይሄ መቼም ታውቀዋለህ። የምታውቀውን ጥቅስ ለአንተ ስነግርህ ምናልባት የምታዳምጠኝ በንቀት ወይም ደግሞ በመሰላቸትና እንደው አንተ ለተናገርከው መልስ ለመስጠት ብቻ ይመስልሃል። ቃሉን ግን በደንብ አስተውለው። ሁሉም መዳንን ይወርሱ ዘንድ፣ ሁሉም ማለት ምን ማለት ነው? የአዳም ዘር በሙሉ ነው። መቼም መላእክት እንዲድኑ አይሰበኩም። ከመላእክት መካከል የሚሰበክ የለም። የካደው ዲያብሎስ ወርዷል።
ዳግመኛ ጸጋው ላይመለስለት ጸጋውን ተገፎ ተወርውሯል ወደ ምድር። ስለዚህ የሚድኑ ማን ናቸው? ሰዎች ናቸው። ይህንን ደግሞ የሚያግዙ ማን ናቸው? መላእክቶች ናቸው። ሁሉ መዳንን ይወርሱ ዘንድ እንግዲህ መዳንን እንድናገኝ ወይም እንድንወርስ፣ መውረስ ማለት ያው ታውቀዋለህ፣ ይገባሃል መቼም። የሚወርስ ወይንም ደግሞ ኑዛዜን የሚቀበል ልጅ ነው። ከአባቱ ጋር ወይ ከእናቱ ጋር ያደገ ልጅ ነው። በእግዚአብሔር ቤት ውስጥ እግዚአብሔር ለኛ በሰጠን መጠለያ ውስጥ እንድንኖር ካዘዘን በኋላ ስናፈነግጥ፣ ስንወጣ ወይንም መኖር እየፈለግን ዲያብሎስ ሲፈታተነን ያንን እንድንወርስ የሚያግዙን ከእግዚአብሔርም የሚላኩልን የሚያገለግሉን ሶስት ነገር ነው የጠቀሰው። አንደኛ የሚያግዙ፣ ሁለተኛ የሚላኩ፣ ከዛ ደግሞ የሚያገለግሉ መናፍስት አይደሉምን ይላል። እንግዲህ ሰዎች አይደሉምን አላለም፣ መናፍስት ናቸው። እነሱም መላእክት ናቸው። እነዚህ መላእክቶች ደግሞ የሚያግዙን ናቸው። በምንድን ነው የሚያግዙን? እንግዲህ ብርጭቆ ሲወድቅ ብርጭቆውን ቀና በማድረግ አይደለም፣ ወይም ከወንበር ተፈንግለን ስንወድቅ ከወንበር ላይ ብድግ አድርጎ ወንበር ላይ ለማስቀመጥ አይደለም። መዳንን እንድንወርስ ነው። ስለ ምድራዊ ነገር አይደለም የሚያወራው፣ ስለ ሰማያዊ ነገር ነው። ስለዚህ ታቦቱ በወጣበት ቀን፣ ቅዱስ ሚካኤል በሚከበርበት ቀን መዳንን እንድንወርስ ሊያገለግለን ይመጣል። ሚካኤል መጣ፣ ሚካኤል ወረደ። በምን አምሳል ወረደ? በእርግብ በየዋህነት። መንፈስ ቅዱስም በእርግብ አምሳል ወርዷል። እርግብ ሆኖ ወረደ አይልም ደግሞ በመሰረቱ በእርግብ አምሳል ነው የሚለው። መንፈስ ቅዱስ ራሱ እኮ በእርግብ አምሳል ወረደ ነው የሚለው። ይሄ ምን ማለት ነው? የእርግብ አምሳል ምንድን ነው? ለምንድን ነው በአሞራ ወይም በጩልሌ ወይም በቁራ መልክ ያልወረደው? በእርግብ ለምን ወረደ? እርግብ አምሳሏ ምንድን ነው? ቤቷን ካላፈረሱባት በስተቀር እንደናንተ ማለት ነው፣ ሃይማኖቱን እስካልካደ በስተቀር ማለት ነው። ቤቷን ካላፈረሱባት በስተቀር እንቁላሏን ቢያፈርጡባት፣ እሺ ብለው ቢያባረሯት እርግብ ከጎጆዋ አትርቅም ወይም ጎጆዋን ጥላ አትሄድም። ቤቷን ሲያፈርሱባት ግን ትርቃለች። መንፈስ ቅዱስም በ40ና በ80 ቀን የተቀበልነውን የሥላሴን ልጅነት በውስጣችን ይዘን ኃጢአት ብንሰራም አንዳንድ አላስፈላጊ የድፍረት ኃጢአትም ይሁን ያለማወቅ ኃጢአት ብንሰራም ግን በተዋህዶ ሃይማኖት ውስጥ ሆነን ባለማወቅና በማወቅ ውስጥ ሆነን የምንሰራቸውን ነገሮች አይቶ ከኛ አይርቅም፣ ይታገሰናል ማለት ነው። ልክ ግን ስንክደው መንፈስ ቅዱስን ፍጡር እንዳሉት ፍጡር ስንል፣ ኢየሱስ ክርስቶስን አምላክነቱን ረስተው ወይም ክደው ፍጡር ነው አማላጅ ነው እንዳሉት ስንክድ መንፈስ ቅዱስ ከኛ ውስጥ ወጥቶ ቤቱን ይቀይራል ማለት ነው። እኛ እንደ ዛፍ ተቆጥረን መንፈስ ቅዱስ ደግሞ ቤቱን እንደሚሰራ ጎጆውን እንደሚሰራ በእኛ ላይ መጥቶ እንደሚያድር ልክ ዮሐንስ ወንጌል ምዕራፍ 17 ላይ እንዳለ ከእግዚአብሔር ጋር አንድ ሆነን እንደኖር ነው ማለት ነው። እንዳንሆን መንፈስ ቅዱስ ከኛ ርቆ ይሄዳል። ስለዚህ መንፈስ ቅዱስ በእርግብ አምሳል በኢየሱስ ክርስቶስ ላይ ወረደ ሲል ትከሻው ላይም መጥቶ ተቀመጠ። መንፈስ ቅዱስ በእርግብ አምሳል ወርዶ መጥቶ ከአብ ደግሞ ከሰማይ ተናገረ ሲል የሥላሴን አንድነትና ሶስትነት ለመናገር አብ ከሰማይ ተናገረ ሲል አላየነውም በዓይናችን፣ በደመና ውስጥ ነው የተናገረው። ተንቀሳቃሽ የሆነ ግን ደመና ደም የሌለው ግን የሚንቀሳቀስ በሰማይ ውስጥ ሆኖ ድምፁን ያሰማው አብ ነው። ጭንቅላታችን ውስጥ ያለውን ሐሳባችንን በዓይናችን አናየውም፣ ግን ድምፁን እንሰማዋለን በአንደበታችን በኩል። የአብ ድምፁ ደግሞ ወልድ ነው። መንፈስ ቅዱስ ውስጥ በምን አምሳል ሆኖ መገለጥ አለበት? አብ ከተገለጠ መልኩን ሳያሳይ ድምፁን ብቻ ካሰማ፣ ወልድ ደግሞ በባህረ ዮርዳኖስ ውስጥ ከተጠመቀ ከመጥምቁ ዮሐንስ ጋር ከቆመ ሰው ሆኖ ከተወለደ ማለት ነው፣ ከታየ በስጋ አካል ከታየ መንፈስ ቅዱስ ውስጥ በምን አካል ይታይ? በምን አምሳል ይታይ? መገለጫው በምንድን ነው? በባህሪው ነው። ባህሪውን ሊገልጥ የሚችለው ደግሞ እርግብ ነው። ያ የመንፈስ ቅዱስ ባህሪ ደግሞ ሰላም ነው፣ ፍቅር ነው፣ አንድነት ነው። ስለዚህ ይሄንን አምሳል ደግሞ መላእክቶቹ የእግዚአብሔር ልጆች እንደሆኑ በመጽሐፍ ቅዱስ ተጠቅሶልናል። እነሱም መናፍስት ናቸው፣ እግዚአብሔርም መንፈስ ነው። ስለዚህ እነሱም በሰላምና በፍቅር ይመሰላሉ ማለት ነው። ቃል በቃል ከመጣህማ ኢየሱስ ክርስቶስም እኮ መልአክ ተብሏል እኮ በመጽሐፍ ቅዱስ ውስጥ። ግን መልአክ ነው እንዴ? መላእክት የተፈጠሩት እንዴት ነው?
ኢየሱስ ክርስቶስ ደግሞ እንዴት ነው የተገኘው? የመጣልን እንዴት ነው? መጣ ሲባል እኮ ነበረ ማለት ነው። መላእክት ግን እንደተማርነው በኦርቶዶክስ ሃይማኖት ውስጥ እንደተማርነው አንተም ትቀበለው አትቀበለው አላውቅም እንጂ መላእክት ፍጡራን ናቸው። ኢየሱስ ክርስቶስ ግን የባህሪ ልጁ ነው፣ ግን መልአክ ተብሏል። ለምን? የእግዚአብሔርን ቃል፣ የእግዚአብሔርን መልእክት፣ የእግዚአብሔርን ሐሳብ ይዞ የመጣ አባታችን ስለሆነ ነው። ገላትያ ምዕራፍ 4 ቁጥር 14 ላይ እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ ብሎ ቅዱስ ጳውሎስ ጠቅሶልናል። ስለዚህ የመላእክትን ስም ክርስቶስ ስለወሰደ ጸሐፊው ተሳስቷል ማለት ነው። ወይም ደግሞ መላእክቶች ክርስቶስ በተጠራበት ስም እነሱም ይህን ስም ስለያዙ ከሱ ጋር እኩል የማዳን ስራ አላቸው ማለት ነው? አይደለም። እንዴት ነው የምታስበው? ኧረ በመጽሐፍ ቅዱስ ውስጥ መላእክት የእግዚአብሔርን ስም ይዘው ሙሴ የእግዚአብሔር መልአክ ተገልጦ እያናገረው ግን እግዚአብሔር ተገለጠልኝ፣ እግዚአብሔር አናገረኝ ብሎ የተናገረበት ቦታ የለም። እግዚአብሔር በብዙ ቦታ ላይ በመላእክት በኩል ሲናገር ሙሴም ሌሎች ነቢያቶችም እግዚአብሔር ተናገረኝ ይላሉ። መጥቶ ያናገራቸው ግን እግዚአብሔር አይደለም። ለምን? በእግዚአብሔር አፍ ሆነው፣ በእግዚአብሔር አንደበት ሆነው፣ በእግዚአብሔር ተወካይነት ሆነው መጥተው መልእክት የሚያስተላልፉና እንደ እግዚአብሔር ልክ አሁን ዘካርያስን ሂድና አብስረው ልጅ ትወልዳለህ፣ ኤልሳቤጥ ትጸንሳለች ብለህ አብስረው ብሎ ልኮት ነበረ። ግን ቅሰፈው ብሎ አላከው። ሙሉ የእግዚአብሔርን ስልጣን ተቀብሎ ስለመጣ አላምን ስላለ ዘካርያስ አንደበቱን ዘጋው። ይህ ስልጣን ከየት የመጣ ስልጣን ነው? መላእክቶች በእግዚአብሔር ቦታ ሆነው ስለሚሰሩ አይደለም? እናስተውል እንጂ ምን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደተባለ ሁሉ መላእክትም የእግዚአብሔር ልጅ ተብሎ ተጠርተዋል። እና መላእክት የእግዚአብሔር ልጆች ስለተባሉ የኢየሱስ ክርስቶስን ስም ወረሱ ማለት ነው። ግብሩን ሁሉን ነገሩን ወረሱ ማለት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን በዓይኑ ማንም ያየው የለም፣ ግን ኢየሱስ ክርስቶስ መጥቶ የእግዚአብሔርን መልክ ተረከልን ይላል አይደል እንዴ? እንግዲህ ኢየሱስ ክርስቶስ የባህሪ ልጁ እንደሆነ በደንብ የሚገልጽ ቃል ነው። በመጽሐፍ ቅዱስ ውስጥ ደግሞ መላእክት ደግሞ የእግዚአብሔር ልጆች እንደሆኑ ተጠቅሰዋል። መጽሐፈ ኢዮብ ላይ ምዕራፍ 1 ቁጥር 6 ላይ ተመልከተው። መላእክት የእግዚአብሔር ልጆች ተብለዋል በእግዚአብሔር ፊት በቆሙ ጊዜ ይላል። ሰይጣንም አብሮ መጥቶ ቆመ ይላል። የእግዚአብሔር ልጆች በእግዚአብሔር ፊት በአምላክ ፊት መጥተው በቆሙ ጊዜ ይላል። እንግዲህ መላእክት የእግዚአብሔር ልጆች ተብለዋል። የአጥቢያ ኮከቦች ተብለዋል። አንዱ የአንዱን ስም ስለወረሰ ባህሪውንም ወረሰ ማለት ነው ወይ? ምን ማለት ነው? ውስጥ ያለውን ትርጉም ለምን አታስተውልም? ኦርቶዶክስ በነበርክበት ሰዓት የት ነበርክ ነው ወይስ እውቀት የአብሾ እውቀት ነው? የአፍልሆ እውቀት ነው? በቅጠላቅጠል በአጼ ፋሪስ ነው እንዴ እውቀት የነበረው? እንዴት ነው የምታስበው? እውነት አንተ የተዋህዶ ልጅ ነበርክ? እውነት አንተ ለቅዱስ ሚካኤል የዘመርከው ትዝታው ነህ የምታወራው ወይስ የኢሉሚናቲዎች ትንፋሽ አለብህ? የሰይጣን ማህበርተኞች ትንፋሽ አለብህ? በመጨረሻው ዘመን በስሜ ይመጣሉ፣ ህዝቡንም ያስታሉ፣ የተመረጡትን እንኳን የከዋክብትን ሲሶ እንኳን ይጥላሉ ከተባሉት ውስጥ አንዱ ነህ። አውሬው ተሳዳቢ ነው፣ የስድብ ስሞች በአፉ ላይ በአንደበቱ ላይ ነበሩት የተባለው ትንቢት የሚፈጸምባቸው ሰዎች ውስጥ አንዱ አንተ ነህ። እውነት ዘማሪ ትዝታው የምታወራው ነገር ታስተውለዋለህ? ግን በስሜ ይመጣሉ፣ እነሆ ክርስቶስ በእልፍኝ ነው፣ በበረሃ ነው፣ በጓዳ ነው ቢሏቸው አትስሟቸው የተባሉት ሰዎች ውስጥ ገብተህ ተንፍሰውብህ የምትክደው ክህደት መሆኑ ሳታውቀው ቀርተህ ነው ወይስ በባንክ አካውንትህ ላይ የሚገባው ገንዘብ ነው አይምሮህን የደፈነው? ካድልንና ስደብልንና በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያሉትን አንዳንድ ቃላቶችን እያወጣህ ተናገርልንና አካውንትህን እንሞላልሃለን ብለውሃል። እንደዛ ነው ጨዋታው ይመስላል። እንደዛ ነው የሚመስለው። ምክንያቱም እውነታው ተቀምጦ ዝም ብሎ መጮህና መደንፋት በናዝሬቱ በኢየሱስ ስም እንዴ! ምነው ኦርቶዶክስ በነበርክበት ሰዓት ማን ከለከለህ? ይሄን ስም ማን ከለክሎሃል?
በናዝሬቱ በኢየሱስ ክርስቶስ ስም እንዳትምል፣ ሃሌሉያ እንዳትል ማን የከለከለህ? ምን ነው ይባላል አይደል እንዴ? አካውንትህ ነው መሰለኝ እንደዚህ ያለ አይነት ምላስ የሰጠህ። እስቲ ወደ ዋናው ቃላት እንግባ። ለምሳሌ የኢየሱስ ክርስቶስ ባህሪ የእግዚአብሔር ባህሪ እንደሆነ በመጽሐፍ ቅዱስ ውስጥ ተጠቅሶልናል። የኢየሱስ ክርስቶስ ባህሪ ደግሞ ሐሳቡን በጸጋ እኛ እንድንቀበለውና በተግባር እንድንፈጽመው ቅዱስ ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 2 ቁጥር 6 ላይ ከቁጥር 5 ጀምሮ እስከ 10 ድረስ ያለውን ተመልከቱት። በሚገርም ሁኔታ ያስቀመጠልን እንዲህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን አለ። እንግዲህ ሐሳብ ነው። ይሄን ሐሳብ እናንተም ደግሞ ያዙት አለ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ፣ ያ ምን ማለት ነው? መጀመሪያ ከድንግል ማርያም ሰው ሆኖ ከመወለዱ በፊት ማለቱ ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። እንግዲህ ለማዳን ሰውን ሆኖ ቃል ሥጋ ሆነ እንደተባለው ሰው ሆኖ በእኛ መካከል በአጭር ቁመት በጠባብ ደረት ተመላልሷል። ይሄ ላንተ አይጠፋህም ትዝታው። ግን ይህንን ሰው መሆኑን እግዚአብሔርነቱን እንደ መቀማት አላስቆጠረበትም። ልክ እንደ ፍጡር የበታችነት ስሜት አልተሰማውም ማለት ነው። ነገር ግን ይላል ቁጥር 7 ላይ ደግሞ የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። የባሪያን መልክ ነው የያዘው። ይዞ ነው የሚለው። እሱ እግዚአብሔር ነው፣ ግን የባሪያን መልክ ይዟል። በሰው ምሳሌ ሆኖ ራሱን ባዶ አደረገ። ይሄ ማለት እንግዲህ አንተ የምታወራው መንፈስ ቅዱስ በእርግብ አምሳል በባህረ ዮርዳኖስ ሲጠመቅ በእርግብ አምሳል ወረደ የሚለውን ቃል ይዘህ ለማነጻጸር ሞክረሃል። መንፈስ ቅዱስ በእርግብ ብቻ አይደለም የወረደው፣ በእሳትም ወርዷል። ለምን? ባህሪውን ስለሚወክል ነው። ጉዳዩ የባህሪ ጉዳይ እንጂ መንፈስ ቅዱስ እርግብ ነው አልተባለም። የእርግብ ቅርጽ አለው አልተባለም። ልክ እንደ ሕግና እንደተሰጠው መንፈስ ቅዱስ እርግብ ነው እንደተባለ እኮ አድርገህ ነው የምታወራው አይልም። ኦርቶዶክስ እንደዚህ ብላም አታስተምርም። እርግብ ነው አላለችንም። በእርግብ አምሳል፣ በእርግብ ባህሪ፣ በእርግብ ምሳሌነት የእርግብን ትርጓሜ ይዞ መጣ ማለት ነው። እርግብን ስንመለከት የሚሰማንን ስሜት ማለት ነው። በቤታችን ምን ነው ስንዴ እየበተንን የምናበላቸው ውሃ የምናጠጣቸው እርግቦች አሉ አይደለም እንዴ? ለምንድን ነው ቆራን ማንመግበው? እሱም ፍጥረት ነው። ለምን ቁራን አንመግበው? ቁራን የሚመግቡ አሉ ጠንቋዮች፣ ሟርተኞች። ግን እኛ እርግብን እናረባለን። ለምንድን ነው እርግብን የምናረባው? ዶሮን እናረባለን። ለምን ዶሮ እናረባለን? ለማዳዎች ስለሆኑ ነው። ባህሪያቸው እኛን ስለሚወክል ነው። እሳትም ደግሞ መንፈስ ቅዱስን ይወክላል። እሳት ገደል ካልገደበው በስተቀር ሁሉን ጫካ ያቃጥላል። እግዚአብሔርም ደግሞ ፍቅር ካልገደበው በስተቀር ማለት ነው ሁሉን ያቃጥላል ማለት ነው። በእሳት አምሳል የወረደው ለዛ ነው። አሁን አንተ ግን እየተናገርክ ያለኸው መንፈስ ቅዱስ እርግብ ነው ተብሏል፣ ለምን ለሚካኤል ተሰጠው ነው? ባህሪው ነዋ። የእርግብ ባህሪው ምሳሌነቷ ነው ለቅዱስ ሚካኤል እንዲሰጥ ያደረገው። መላእክት ሰላማውያን ናቸው፣ በቁጣም ይላካሉ። እሱም በኋላ እንመለስበታለን። ቁጥር 8 ላይ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል። ቀጥሎ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። የማይሞተው ሞተ ማለት ነው። ስለዚህ ስለሞተ ሞት የሚስማማው ነው ማለት ነው። ሞት የሚስማማውን ስጋ መልበሱን ለማሳየት ነው። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ይላል። አሁን ክርስቶስ ስም ተሰጠው ሲባል መጀመሪያ እግዚአብሔር ስም አልነበረውም ማለት ነው። ኢየሱስ ክርስቶስ የሚለው ስም እንድንበት ዘንድ ከሰማይ በታች የተሰጠን ኃይል ያለው ስም እንደሆነ ሲያሳየን ነው። መዳኛችን ነው። ይህንን ስም ይዞ አልመጣም። ቅዱስ ሚካኤል ኢየሱስ ነው አልተባለም።
ክርስቶስ ነው አልተባለም። እንዲያውም የስሙ ትርጉም ምንድን ነው የሚለው? ቅዱስ ሚካኤል ቅዱስነቱ እግዚአብሔርም ቅዱስ ተብሏል። ስለዚህ ቅዱሳን መላእክት ስለተባሉ የእግዚአብሔር መልአክ ስለተባለ የእግዚአብሔርን ስም ወረሱ ማለት ነው። እንደ እግዚአብሔር የባህሪ ቅድስና ያላቸው ናቸው ማለት ነው። ፍጡራን አይደሉም። እነሱም እንደ እግዚአብሔር አምላክ ናቸው ማለት ነው፣ ቅዱስ ስለተባሉ። ሚካኤል ማለት ምን ማለት ነው? መኑ ከማከ፣ ማን እንደ እግዚአብሔር፣ እንደ እግዚአብሔር ያለ ማንም የለም ማለት ነው። ስለዚህ ቅዱስ ሚካኤል ማለት እንደ እግዚአብሔር ማንም የለም ማለት ሚካኤል ያንን ስም ወርሷል ማለት እንደ እግዚአብሔር ክብሩንና ስልጣኑን ተጋፍቷል ማለት ነው። አረ እናስተውል። አረ ተዉ፣ ተመለሱ። እንዲህ ይላል። ይህም ቁጥር 10 ላይ በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ይሄ ስም የተሰጠው ሰው ሆኖ የመጣው ተልኮ የመጣው እግዚአብሔርን እንድናይበት ነው። እግዚአብሔር መልኩን ቢያሳይ ማንም አይተርፍም። ይሄን ደግሞ ለሙሴ ነግሮታል። በዘጸአት ላይ ሙሴ እግዚአብሔር ሆይ መልክህን አሳየኝ አለ። ተው ሙሴ፣ መልኬን አይቶ የሚድን የለም አለ። በምስራቅ በኩል ሳልፍ ጀርባዬን ታየኛለህ አለው። ከዛ በደብረ ታቦር ተራራ ላይ ኢየሱስ ክርስቶስ ብርሃናዊ መልኩን ሲገልጥ ሙሴ ከመቃብር መጥቶ ከሙታን መካከል ተነስቶ መልክህን አሳየኝ ብሎ ነበር፣ አየው። ስለዚህ ኢየሱስ ክርስቶስ የማን መልክ ነው? የእግዚአብሔር መልክ ነው። ሰው ሆኖ ስለመጣ ግን ክብሩ አልጎደለም። እናንተ አማላጅ የምትሉት፣ እናንተ ይማልድልኛል የምትሉት ኢየሱስ ክርስቶስ የእግዚአብሔር መልክ ነው። ሰው ሆኖ ስለመጣ ክብሩ አልተዋረደም። ሙሴ መልክህን አሳየኝ ብሎ ስለነበረ ማለት ነው። እዚህ ላይ የሚናገረው ይህንን ነው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር ክብር ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። ስለዚህም ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ መኖሪያ ብቻ ሳይሆን ይልቁንም አሁንም ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። የራሳችንን ሕይወት እንድናድን የተጠራን ሰዎች ነን። ስለ ራሳችን ሕይወት ግድ የሚላቸው መላእክቶች ደግሞ አሉ የተመደቡ። ኢየሱስ ክርስቶስ ሲናገር ሲያስተምር ምን አለ? ከነዚህ ከታናናሾች መካከል አንዱንም እንኳን እንዳታስቀይሙ፣ ደንቆሮ ጨርቃም ብላችሁ ምስኪኖችን እንዳታስቀይሙ፣ የእያንዳንዳቸው ምስኪኖች የነዚህ የታናናሾቻችሁ ሰዎች መላእክት በእግዚአብሔር ፊት ይቆማሉና ብሎ ተናገረ። ይሄ ምን ማለት ነው? እግዚአብሔር ሆይ ፍረድ ብለው ምስኪኖች፣ ድሃዎች፣ የተበደሉ የተጨቆኑ ሰዎች በሚያለቅሱበት ሰዓት የእነዚህን ሰዎች ለቅሶ ወደ እግዚአብሔር ይዘው ሄደው ተበድለዋል ብሎ የሚያሳስቡ መላእክቶች እንደሆኑ ሲናገር ነው። ይሄ ምን ማለት ነው? እኛንም ወክለው እኛን መስለው በእኛ ስቃይና በእኛ ጩኸት ውስጥ የእኛን ሮሮ ወስደው በእግዚአብሔር ፊት የሚያሳስቡ መላእክቶች ማለት አይደለም። ስለዚህ ስራቸው ምንድን ነው? መላላክ እኮ ነው። ከተላላኩ ደግሞ የውክልና ወረቀት አላቸው ማለት ነው። ውክልና ታውቃለህ? ዘማሪው መቼም ዘማሪው አልክ እንጂ ምናልባት ይቅርታ አድርግልኝ ዘፋኙ ብዬ ብልህ ነው የሚሻለው። ምክንያቱም በዚያ አንደበትህ የእግዚአብሔርን ልሳን፣ የእግዚአብሔርን ንግግር፣ የእግዚአብሔርን ቃል፣ እግዚአብሔር የተናገራቸውን ቃላቶች መናገር አይገባህም ብዬ ነው የማስበው። ተገብተውም ከሆነ እግዚአብሔር እንድታስተካከል ይርዳ። ዳህፀ ልሳን አለብህ። አንዳንድ የምትናገራቸው እንዲያውም ይሄ ዳህፀ ልሳን አለ ክህደት ነው እንጂ ይሄ ዳህፀ ልሳን እኮ ኦርቶዶክስ ውስጥ ሆኖ አንዳንድ ቃላቶችን መጠቀስ የማይገባቸውን ስናገር ነው። ይሄ እኮ ፍጹም ክህደት እኮ ነው እየተናገርክ ያለው። መላእክቶች ከሰውም ወደ እግዚአብሔር እንደሚያስተላልፉ ከእግዚአብሔርም ወደ ሰው እንደሚመጡ የተጻፉ እነዚህ ጥቅሶች የሚያሳዩት ውክልና እንዳላቸው ነው። ውክልና ደግሞ እንደ ቴዎድሮስ አንዳንድ ነገስታትን በኢትዮጵያ ውስጥ ይሾም ነበረ እንደራሴ። ብዙ ነገስታቶች ምኒልክም አፄ ኃይለሥላሴም ሌሎችም ብዙ ነገስታቶች እንደራሴ የሚሾሟቸው ነገስታቶች ነበሩ። እንደራሴ ማለት እንደኔ የሆነ ይችን ከተማ ይችን ሀገር አስተዳድር ማለት ነው። እንደራሴ የሚሾሙ ሰዎች አሉ።
በጠቅላይ ሚኒስቴር ስር ካቢኔዎች ይሾማሉ። ንጉሱን ሆነው በተዋረድ ማለት ነው። ኢትዮጵያዊ ዮቶር ለሙሴ ምንድን ነው ያስተማረው? ምን እያረክ ነው? ከህዝቡ ጋር ምን እያረክ ነው? ምንድን ነው የምትጨቃጨቀው ብሎ ሲለው እየፈረድኩኝ ነው፣ ችግሮቻቸውን እየመጡ ይነግሩኛል፣ እኔም እፈርድላቸዋለሁ አለ ሙሴ። ኢትዮጵያዊ ዮቶር ግን ምን አለው? ወይም ራጉኤል የሚባለው ይህ የምድያም ካህን ምን አለው? ለምን ትለፋለህ? ለምን ትደክማለህ? 10 አለቃ፣ 50 አለቃ፣ 100 አለቃ አድርገህ ሹምና አንተ ለእነዚህ ሰዎች መልእክትን አስተላልፍ፣ እነሱ ደግሞ ወደ ህዝብ ሄደው መልእክቱን ያስተላልፋሉ ብሎ ነገረው። ውክልና ማለት ይሄ ነው። ይህን ሁሉ 600 ምናምን ሺህ ህዝብ እንዴት ታስተናግዳለህ? በተዋረድ ነው በስልጣን ነው መስራት ያለብህ ብሎ የውትድርናም የተዋረድ ስልጣንንም ሰጠው። ይሄ ነው በምድር ላይም ያለው በሰማይ ላይም አለ። ታዲያ ስምን ወርሶ ስምን ወክሎ ስምን ይዞ መጥቶ መልአክ ወረደ በአምሳለ ርግብ ወረደ ቢባል ምን ችግር አለው? ምን የሚከብድ ነገር አለ? አረ ገና ብዙ የምነግርህ ነገር ብዙ የምጠቅስልህ ጥቅስ አለ። ለምሳሌ ዲያብሎስ የአጥቢያ ኮከብ ተብሎ ተጠቅሷል። የአጥቢያ ኮከብ ተብሎ በትንቢተ ኢሳይያስ 14:12 ላይ ተጠቅሷል። የአጥቢያ ኮከብ መሆኑ ሲነገር ከመውደቁና ከመዋረዱ ጋር ተያይዞ ብቻ ስለሆነ የእግዚአብሔር ልጅ ተብሎ አልተጠቀሰም። ግን መላእክቶችን ደግሞ በሌላ ምዕራፍ ላይ የአጥቢያ ኮከብ ይላቸውና ከሰይጣን ሲለያቸው ግን ምን ይላቸዋል? የእግዚአብሔር ልጆች ይላቸዋል። ኢዮብ 38:6 ላይ የአጥቢያ ኮከቦች በአንድነት ሲዘምሩ ይልና የእግዚአብሔርም ልጆች ሁሉ እልል ሲሉ ይላል። የአጥቢያ ኮከብ ብቻ ብሎ ቢቀር ኖሮ ልክ እንደ ሳጥናኤል እነሱም የወደቁ የሆኑ ነበረ። ግን ካልወደቁት መካከል ደግሞ እንዳሉ ለእግዚአብሔር የሚዘምሩም ሰራዊቶች 99 ነገዶች እንደቀሩ ሲናገር ደግሞ የእግዚአብሔርም ልጆች እልል ሲሉ ይላል። ይሄ እንግዲህ የአጥቢያ ኮከብ የሚለውን ስም ሁለቱም ነገዶች ስለያዙት፣ የካደውም ያልካደውም ነገዶች ስለያዙት እግዚአብሔር በመንፈስ ቅዱስ ምሪትነት የጻፈው መጽሐፍ ቅዱስ የተዘባረቀ ነው ልትል ነው ማለት ነው። አንተ ራስህ ክደት ነው። ስለዚህ እንደ አገባቡ የሚለያይ ብዙ ትርጉም ያለው ቃል አለ። ሐዋርያቶች በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ላይ ሂዱ ሕዝቡን በሙሉ በአብ በወልድ በመንፈስ ቅዱስ ስም ያጠመቃችሁ ደቀ መዛሙርቴ አድርጓቸው አለ። ደቀ መዛሙርቴ ወይንም የምስጋና ልጆች፣ የእግዚአብሔር ልጆች፣ የአዲስ ኪዳን ልጆች አድርጓቸው ያለው በማን ስም አጥምቁን ያላቸው? በአብ በወልድ በመንፈስ ቅዱስ ስም ያላቸው። ይህን የተናገረው ደግሞ ኢየሱስ ክርስቶስ ነው። እነሱ ግን ሲያጠምቁ የነበሩት በኢየሱስ ስም ነው። ስለዚህ ቃል በቃል ከመጣህ ተሳስተዋል ማለት ነው። ምን ማለት ነው? በአንተ ዙሪያ ላሉ ሰዎች አንድ የምናገረው መልእክት አለ። ይሄም መልእክት መጽሐፍ ቅዱሳዊ መልእክት ነው። ዘጸአት 23:21 ላይ እግዚአብሔር ስሙን በመልአኩ ላይ እንዳስቀመጠ ገልጾልናል። እንዲህ ይላል፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአትን ብትሰሩ ይቅር አይልምና አታስመርሩት ይላል። እባክህ ቅዱስ ሚካኤልን አታስመርረው። በራስህ ላይ ቁጣ አታምጣ ወንድሜ። በራስህ ላይ ግፍና መቅሰፍትን አታምጣ። የእግዚአብሔር ስም በመላእክት ላይ ታትሟል። ምን ትል እንግዲህ በአምሳለ ርግብ ወረደ የሚለውንም የበለጠ የሚበልጥ ቃል ነው እኮ እዚህ ውስጥ ያለው ደግሞ ይበልጥ በአምሳል ነው። በእርግብ አምሳል ወረደ የሚለውን ያልፋል። ይሄ እንዲያውም ስሜ በእሱ ዘንድ ነው ያለው አለ እኮ። በፊቱ ተጠንቀቁ፣ ቃሉን አድምጡ፣ ስሜም በእርሱ ስለሆነ ኃጢአትን አትስሩ ይቅር አይልምና አታስመርሩት። ይሄ ቃል እኮ በጣም ከባድ ቃል ነው እንዴ! ለምሳሌ ሚካኤል፣ ገብርኤል፣ ሩፋኤል፣ ፋኑኤል እኔ ላንተ አላስተምርህም እንዴ። ኤል ማለት ምን ማለት ነው? ኤሎሄ ከሚለው የዕብራይስጡ ቃል ተመዞ የወጣ ነው። ኤሎሄ ደግሞ አምላኬ ማለት ነው። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ማለት ነው። እንዴ አምላኬ አምላኬ ለምን ተውከኝ ከሚለው ቃል ጋር ተመሳሳይ ስለሆነ ሚካኤል ሚካኤል ለምን ተውከኝ እንደማለት ነው። ስለተወራረሰ ስሙ ሚካኤል ለምን የአምላክን ስም ያዘ ልትል ነው? ዕብራይስጡን ክሰሰዋ፣ ቋንቋውን ክሰሰው። እንዴ ምንድን ነው እየተባለ ያለው? ምንድን ነው እያደረጋችሁ ያላችሁት? እውነት የኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ የምትሰነጣጥቁትና ወደ ራሳችሁ አመለካከት እናንተ ያዘጋጃችሁት ወጥመድ ውስጥ እንዲገባ ሐሳብና አቅጣጫ እንዲቀየር። እኔ አንድ ማስታውሰው ነገር አለ። ጴንጤ አይጠጣም፣ ጴንጤ አይሰክርም፣ ጴንጤ አይዘፍንም፣ ጴንጤ አይጨፍርም ተብሎ መጥፎ የሆነ ነገር በሰው ጭንቅላት ውስጥ ተቀርጿል። ይህንን ቃል ግን ማን ነው መጀመሪያ ያሰረጸብን? ራሳቸው አይደለም እንዴ? እኛ ብለናል። ኦርቶዶክስ ይጠጣ ይስከር፣ ኦርቶዶክስ ይዝፈን የሚል ሕግ አለ? ተጽዕኖ እየፈጠራችሁ ራሳችሁ ባወራችሁት ቃላት መልሳችሁ ራሳችሁ ጅራፍ ራሱን ገርፎ ራሱን ይጮሃል ይባላል። እናንተው ራሳችሁ ቃላቱን ታጣምሙትና የተጣመመውን ቃላት ደግሞ እኛ እንደተናገርን ታስመስሉታላችሁ። አላልንም። ሚካኤል መንፈስ ቅዱስ ነው አላልንም። ግን መንፈስ ቅዱስም ሚካኤልም የሰላም መገለጫዎች ናቸው። ለምሳሌ አብን አሳየንና ይበቃናል አለ ፊልጶስ ሲናገር። ፊልጶስ ሆይ እንዴት እስከዛሬ አብን አታውቀውም አላለም። አብን እንዴት አታውቀውም እስከዛሬ ከእናንተ ጋር በእናንተ መካከል ነው ያለው አላለም። ሲመልስለት ቀጥታ ቃል በቃል እንደዚህ ነው የሚለው፣ ከእናንተ ጋር ስሆን እንዴት አታውቀኝም ነው ያለው። ራሱ ክርስቶስ እዛው ጋር ሆኖ እኔና አብ አንድ ነን ማለት ነው እኮ። ግን በትክክል ቃል በቃል ስትመጣ እኔን ያየ አብን አየ ማለት ነው። በአብና በወልድ መካከል ያለውን የአስተምህሮት ልዩነትና የአስተምህሮት አንድነትን ሲያብራራ እንጂ አብ፣ ወልድ፣ መንፈስ ቅዱስ የራሳቸው የሆነ መገለጫ አላቸው። አስተምህሮቱን ነው እየገለጸ ያለው። ስለዚህ አታስመርሩት ነው የተባለው። አታስመርረው። የእግዚአብሔር መገለጫዎች ናቸው መላእክቶች። ስሜ በሱ አለ ነው የሚለው። ጎልያድን በአንድ ጠጠር በፈነገለው ጊዜ ያንም ያክል ኔፍሊም፣ ያንም ያክል ራአይት ቁመተ ረጃጅሞች በገሃድ የተገለጡ የብሉይ ኪዳን ወይም የኦሪቱ አይነ ጥላዎች ርዝራዥ የሆነው የኤናቃውያን ዝርያ የሆነው ጎልያድ ከነ ወንድሙ እስራኤላውያንን በፍልስጤማውያን በኩል ሲያስጨንቅ ዳዊት በአንድ ጠጠር ሲጥለው፣ ከዛ በኋላ ደግሞ ዳዊት በመዝሙሩ ደግሞ ሲያመሰግን ምን ብሎ ነበረ? እግዚአብሔር መልአኩን ልኮ አዳነኝን ያለው። ግን በመዝሙር ውስጥ እግዚአብሔር መልአኩን ልኮ አዳነኝ ብሎ በመልአኩ ማዳን ስራ ውስጥ እግዚአብሔርም እንዳለ ወይም በእግዚአብሔር የማዳን ስራ ውስጥ ደግሞ መላእክትም እንዳሉ እኩል አድርጎ የምስጋናውን ስርዓት አቅርቧል። ስለዚህ መዝሙሩ ከእግዚአብሔር የተላከው ቅዱስ ሚካኤል መጥቶ እኛን እንዳዳነን የሚገልጽ መዝሙር ነው። እንዲያውም እኔ ልንገርህ፣ በአምሳለ ርግብ ወረደ መንፈስ ወረደ ብለህ ነው አይደል አንተ መዝሙሩን የዘመርከው? የትኛው መንፈስ ነው የወረደው? የኢሉሚናቲ፣ የመናፍቃን፣ የአንተ ክደት መንፈስ ነው የወረደው ወይስ መንፈስ ቅዱስ ነው የወረደው? እያወራህ ያለኸው ስለ መንፈስ ቅዱስ ይመስላል እንጂ ትክክለኛው ግን ውስጥ የሚተነፍሰው ትንፋሹ ጠረኑ ጥሩ አይደለም፣ ይገማል፣ ደስ የማይል ነገር ነው። ተግሞጥሞጥ እውነት በጸበሉም በዘቢቡም በቅዳሴ ጸበሉም በምኑም ተግሞጥሞጥ ራስህን አስተካክል። አንተና መሰሎቻችሁ የምትሰሩት የምታደርጉት ነገር በሙሉ የክደት ጠረን ያለው ነው። እውነት ከገንዘብ ጋር በተገናኘ ክርስቶስ ሲናገር በማቴዎስ ወንጌል ላይ ለሁለት ጌቶች ልትገዙ አትችሉም አለ። ገንዘብም ጌታ ተብሏል። ስለዚህ ለየትኛው ጌታ እየተገዛህ እንደሆነ የትኛው መንፈስ ላንተ እንደወረደልህ ማጣራት አለብህ። መላእክት የእግዚአብሔር ገንዘቦች ንብረቶቹ ናቸው። አንድ ቄሳር ወይም አንድ ሀገረ ገዢ መገበያያ ገንዘብ ሲቀርጽ ፎቶውን፣ ምስሉን፣ የራሱን መልክ በሳንቲሙ ላይ ቢቀርጽ የዛ ሳንቲም ባለቤት ንጉሱ ነው። ሳንቲሞቹ ደግሞ የንጉሱ ገንዘቦች ናቸው። መላእክትም ደግሞ የእግዚአብሔር መልአክ ተብለው ተጠርተዋል። የማይክዱ ቅዱስ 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 እያሉ የሚያመሰግኑ በእግዚአብሔር መንበርና ዙፋን ዙሪያ የሚረቡ ናቸው። ሕዝቅኤል በራእይ የተመለከታቸው፣ ኢሳይያስ በእግዚአብሔር ፊት ቆሞ ባለበት ሰዓት መላእክቶች ከሱ ጋር ያገለግሉት እንደነበረ በራእይ ተመልክቷል። ዳንኤልን ከአናብስት ጉድጓድ ያወጣው የእግዚአብሔር መልአክ ነው። ከማን ተልኮ? ከእግዚአብሔር ተልኮ። ይሄ ምን ማለት ነው? ውክልና አይደለም እንዴ? No no፣ እናንተን አልፈልግም፣ እኔ እግዚአብሔርን ነው የምፈልገው ማለት ይችል ነበረ። የአናብስቱን አፍ ዘጋልኝ ያለው ግን የእግዚአብሔር መልአኩን ልኮ ማለቱ ነው። እግዚአብሔር መልአኩን ላከ ሲል ደግሞ ዳንኤል መላእክቶቹ ከእግዚአብሔር እንደመጡ ስለሚያውቅ ፍጹም ድህነት እንደሚፈጸምለት ከአውሬ እንደዳነ በሙሉ አንደበቱ የመሰከረው በቀን 3 ጊዜ ይሰግድና ይጸልይ ስለነበረ ነው። አንተስ ትጸልያለህ? ትሰግዳለህ? ስለ መላእክት ለመመስከር እኮ መጀመሪያ ድኛለሁ፣ በጸጋው ድነናል፣ በናዝሬቱ በኢየሱስ ሃሌሉያ በማለት አይደለም። እንደ ዳንኤል መስገድ ያስፈልጋል፣ ስለ መላእክት ለመመስከር ማለት ነው። እንዴ በጣም ብዙ ቦታ ላይ እኮ መላእክቶች እኮ በግርማ ሞገስ ተገልጸዋል። አስፈሪ በሆነ መልኩ ተገልጸዋል። በሚያስፈራ መልኩ መጽሐፈ ሳሙኤል በምዕራፍ 13 ቁጥር 16 እስከ 21 ላይ በጣም በሚገርም ሁኔታ ሁለተኛ ሳሙኤል 14:20 ላይ የእግዚአብሔር መልአክ ከምድር እስከ ሰማይ ድረስ ይላል ሰይፍ መዞ ቆሞ ነው ታየኝ ይላል። ቆሞ ታያቸው። ከዛ በኋላ ደግሞ ንጉሥ ዳዊትና ከሱ ጋር ያሉት ሽማግሌዎች በመልአኩ ፊት ተደፍተው ወደቁ ይላል። ምክንያቱም ሰይፍ ይዟላ። ምክንያቱም ከምድር እስከ ሰማይ ድረስ ተዘርግቶ ቆሟል። ግርማቸው የዚህን ያክል ነው። ከእግዚአብሔር ተልከው ሲመጡ ለምህረትም ነው ለቁጣም ነው። ስለዚህ ተጠንቀቅ፣ አታስመርረው። እግዚአብሔርን ወክሎ የሚመጣ ስለሆነ ማለት ነው። ገንዘቡ ነዋ፣ ቅድስናውን ተሸክሟላ። ምንም እንኳን ፍጡር ቢሆንም። እስቲ ደግሞ ከተናገርከው ንግግር ውስጥ ደግሞ የተወሰነ ቃላት እንያዝና በዛ ዙሪያ ደግሞ እስቲ ቀጣዩን መልስ ልስጥ። መቼም ክህደታችሁ አያልቅም እናንተ።
ለምንድን ነው የምናፈርሰው? እግዚአብሔር ብቻውን አምላክ ስለሆነ፣ በእግዚአብሔር ላይ መዋሸት ስለማይቻል፣ የእግዚአብሔርን ክብር የመንፈስ ቅዱስን ክብር ለሌሎች መስጠት ስለማይገባ እናፈርሳለን። አነባዋለሁኝ እስቲ ይሄንን ቃል፣ መመሪያችን ይሄ ቃል ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ጀምሮ ያለውን እናንብበው። ምን ይላል? በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የዲያብሎስን ምሽግ ለመስበር ብርቱ የሆነ መሳሪያ አለን፣ ድመሚት አለን ይላል ቅዱስ ጳውሎስ። የሰውን ሐሳብ ተመልከቱ። በእግዚአብሔርም ዕውቀት ላይ የሚነሳው ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንቀበል ተዘጋጅተናል ይላል። በእግዚአብሔር ዕውቀት ላይ ከፍ ያለውን የማንን ሐሳብ? የሰዎችን ሐሳብ፣ ሰዎች create አድርገው ወደ ቤተ ክርስቲያን ያስገቡትን፣ ሰይጣን ራሱ የጠቀጠቀውን ሐሳብ፣ መንፈስ ቅዱስን ለመደበቅ የተደረገውን ጥረት እናፈርሳለን። የፈረሰ ይሁን በናዝሬቱ በኢየሱስ ስም። እስቲ ዜማውን ልበልላችሁ። በአምሳለ ርግብ ወረደ።
እንድትዘምርብኝ አልፈልግም፣ እንደ ዘፈን ስለምቆጥረው ማለት ነው። ለእያንዳንዱ ንግግርህ እግዚአብሔር ልቦና ይስጥህ፣ አንተ ውስጥ ያለውን መንፈስ ይገስጽልህ። በጣም ከባድ ነው። አሁን የተናገርካቸው ንግግሮች በሙሉ እንዳለ አንድ ቃል፣ አንድ የመጽሐፍ ቅዱስ ቃል ያፈራርስብሃል። ግን እያንዳንዷን ቅደም በቅደም ተከተል አንድ ጥቅስ ጠቅሼ ብቻ ከምዘጋው ምናልባት ይሄንን መልእክት የሚያዳምጡ አንተ እንኳን ባታዳምጠው ክህደትህን ባትሰማው እንኳን ለክህደት የተሰጠውን ምላሽ እንኳን ለመስማት ፈቃደኛ ባትሆን አንተ መርዝህን ረጭተህ የመረዝካቸው ሰዎች መርዙን እንዲያከሽፍላቸው ቢያንስ ምላሽ እንኳን ይሁን ብዬ ትንሽ ሰፋ አድርጌ ከዚህ በታች ያለውን ልቀጥለው እስቲ። አንተ እንዳልከው እናፈራርሳለን በእግዚአብሔር አሰራር ውስጥ ወይንም የእግዚአብሔርን ስም ወይም ደግሞ የመንፈስ ቅዱስን ስም ቅዱስ ሚካኤል ስለተሸከመ ወይንም በስሙ በኩል ያለውን ትርጓሜ ስለወረሰ አንተ በናዝሬቱ በኢየሱስ ክርስቶስ ስም ብለህ እንደመገሰጽ አድርገዋል። እግዚአብሔር መልሶ አንተ ውስጥ ያለውን ይገስጽልህ፣ ልቦና ይስጥህ። መጽሐፍ ቅዱስ ግን እንደዚህ ነው የሚለን። መቼም መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ ምሪት ነው። መንፈስ ቅዱስ ደግሞ አይዋሽም። አንተ እንደምትለው መንፈስ ቅዱስ በባህሪው ለሰው ልጅ መጽናናትን፣ ዕውቀትን፣ ጥበብን የሚሰጥ ነው ብለሃል። ይሄ አጽናኝ መንፈስ ቅዱስ ደግሞ ወደ ሰው ሲላክ ደግሞ የራሱ የሆነ መገለጫ አለው። መገለጫ አለው ነው እንግዲህ እሱ በወደደ ይገለጣል። በመጽሐፍ ቅዱስ ውስጥ እንግዲህ አሁን በደንብ አዳምጠኝ፣ አንተም አዳምጠኝ፣ ይህንንም ስብከት የምታዳምጡ ሰዎች ደግሞ አስተውላችሁ አዳምጡ። በየትኛውም ሃይማኖት ውስጥ ያላችሁ ሰዎች ማለት ነው። በትንቢተ ሆሴዕ ምዕራፍ 2 ቁጥር 4 ላይ ግልጽ በሆነ መንገድ አሻሚ የሆነ ቃላት ተጽፏል። አሻሚ ማለት ማን ነው ከያዕቆብ ጋር የታገለው የሚለውን እንድናይ ነው። እንዲህ ይላል ነቢዩ ሆሴ፣ ያዕቆብም በጎልማሳነቱ ጊዜ ከአምላክ ጋር ታገለ፣ ከመልአኩም ጋር ታግሎ አሸነፈ ይላል። ከአምላክ ጋር ታገለ አለና ከመልአኩ ጋርም ታግሎ አሸነፈ ይላል። ከማን ጋር ነው የታገለው? ይህንን ጥቅስ ደግሞ በዘፍጥረት በ32ኛው ምዕራፍ ላይ ተጽፎ እናገኘዋለን። ያዕቆብ ከእግዚአብሔር ጋር ታግሎ ከእግዚአብሔር መልአክ ጋር ታግሎ ካልባረከኝ አልለቅህም እንዳለ እናያለን። አሁን የእግዚአብሔር መልአክ የማንን ቦታ ወክሎ እናገኘዋለን? የእግዚአብሔርን ቦታ ወክሎ እናገኘዋለን። በአምላክ ስም በአምላክ ቦታ ተወክሎ ያዕቆብ የታገለው በእግዚአብሔር ስም ከመጣው ከመልአኩ ጋር እንደሆነ ግን ደግሞ ከእግዚአብሔር ጋር ታገለ ተብሎ ተጻፈልን። ምን ትለው ይሆን ይሄን ጥቅስ እንዴ? ምንድነው ግን መጽሐፍ ቅዱስ ታነባለህ ግን ነው ዝም ብሎ ጩኸት ብቻ ነው? ፓስተሮች እጃቸውን ጭነውብህ ጯሂ ፓስተሮችን መንፈስ ላኩብህ እንዴ ነው ወይስ አንተም እንደነሱ እዛ ሄደህ የምትሃተኞቹን የተለያዩ መናፍስትን የሚሰበስቡትን መንፈስ ተቀብለሃል? ኧረ አስተውል እባክህ እባክህ እባክህ፣ እንደ ክርስቲያን እስቲ ልምከርህ። እንዴ መጽሐፍ ቅዱስ እኮ እግዚአብሔር ባለበት መላእክቶቹ እንዳሉ ነው የሚነግረን። መላእክቶቹ ባሉበት ቦታ ደግሞ እግዚአብሔር አለ። ኢየሱስ ክርስቶስ ለፍርድ በመጣ ጊዜ መላእክቶች አብረውት እንደሚመጡ ተናግሯል። በመጽሐፍ ቅዱስ ውስጥ በሰፊው ነው የተዘረዘረልን። የኦሪቱን ጥቅስ ጠቅስልህ ቅር ካለህ የአዲስ ኪዳን ልጥቀስልህ። በሉቃስ ወንጌል ምዕራፍ 2 ቁጥር 15 ላይ መልአኩ ቅዱስ ገብርኤል መጥቶ ያበሰራቸው ቃል አለ። መድኃኒት የሚሆን በዳዊት ከተማ ተወልዶላችኋልና ኑና እዩ ብሎ መልአኩ መጥቶ ለእረኞቹ ሲያበስራቸው እነሱ ደግሞ ሲነጋገሩ እንዲህ ብለው ነው የተነጋገሩት፣ እረኞቹ ማለት ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 15 ላይ እንግዲህ እስከ ቤተልሔም ድረስ እንሂድ እግዚአብሔርም የገለጠልንን እንይ አሉ። እንግዲህ እግዚአብሔር አይደለም እዛ ቦታ መጥቶ የተገለጠው። የተገለጠው ማን ነው? መልአክ ነው። ያወራው ደግሞ ስለማን ነው? ስለተወለደው ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነው። መድኃኒት በዳዊት ከተማ ተወልዶላቸዋል አለ። አሁን ዳዊት ያለቀሰበት እግዚአብሔር መጥቶ ሕዝቡን እንዲያድን እግዚአብሔር አረገ በመለከት በዝማሬ በልዩ ምስጋና ድምፅ አረገ ብሎ የተናገረለት ኢየሱስ ክርስቶስ። አስብ፣ እዚህ ጋር አስተውል። አረገ ያለው ማንን ነው? እግዚአብሔር ነው።
እንግዲህ ዳዊት ባለበት ዘመን እግዚአብሔር በአካል አልወረደም። እግዚአብሔር በመለከት ድምፅ አረገ፣ እግዚአብሔር በእልልታ አረገ ብሎ የተናገረው የእግዚአብሔርን ስም ይዞ የመጣው ኢየሱስ ክርስቶስን ሲናገር ነው። በዚህ ከተማ ደግሞ ዳዊት የተናገረው ቃል እንዲፈጸም በቤተልሔም ይወለዳል እንደተባለ ሲወለድ እረኞቹ የተናገሩት እግዚአብሔር የገለጠልንን አሉ። የተናገራቸው መልአክ ነው፣ አይተዋል። ግን እግዚአብሔር እንደገለጠ ተናገሩ። ምክንያቱም በእግዚአብሔር ውክልና በእግዚአብሔር አሳሳቢነት ቃሉን ይዞ የመጣው መልአክ ስለሆነ ነው። ስለዚህ የእግዚአብሔርን ቦታ ለመልእክት ለአገልግሎት ይዘው ስለሚመጡ መላእክት የሰላም ስለሆኑ ሰላማዊ የሆኑ ነገሮች በሙሉ መገለጫቸው ነው ማለት ነው። እንዴ ምን ነው መላእክት ሰው አይደሉም? ግን በሰው አምሳል አልተገለጹም እንዴ? ክርስቶስ እንዲያውም ሰው ሆኗል። ኢያሱ በጦርነት ጊዜ ቀኑ ሙሉ ሲዋጉ ውለው ቅዱስ ሚካኤል በሰው መልክ ተገልጦ ሲያናግረው አንተ ከማን ወገን ነህ አለው። ከኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ አለው። ለምንድነው እንደዚህ ብሎ የጠየቀው? አለባበሱ የውትድርና አለባበስ ነው። ሰው ሆኖ የተገለጸው። መቼም አራት እግር ያለው እንስሳ ሆኖ ቢገለጽ አንተ ከማን ወገን ነህ ብሎ አይጠይቀውም። ድንጋይ ሆኖ ወይም የሆነ ዛፍ ሆኖ ቢገለጥ ማለት ነው። ሰው ሆኖ ስለተገለጠ እኮ ነው። ሰው ሆኖ ስለታየ ነው። ያንን ምስል ያንን የሰውን አካል መስሎ ስለታየ ከማን ወገን ነህ አለው። ተጭበረበረበት ማለት ነው። ከአንተም አይደለሁም ከጠላቶቻችህም ወገን አይደለሁም፣ ከእግዚአብሔር ተልኬ የመጣሁኝ የእግዚአብሔር ሰራዊት ነኝ ያለው። ተልኮ ይመጣል። ተልኮ ሲመጣ ደግሞ ወደ ሰው ከመጣ ሰውን ተመስሎ ነው የሚመጣው። መቼም ወደ ሌላ አይላክም፣ ወደ ሰው ነው የሚመጣው። በእኛና በእግዚአብሔር መካከል የሚያገለግሉ መላእክቶች ስለሆኑ ሲመጡ የውክልናቸውን አሁን ውክልና ሲጻፍ መቼም በብራና ላይ አይጻፍም። በዚህ ዘመን እንደ ዘመኑ ነው የሚጻፈው። በወረቀት ይጻፋል። ግድግዳ ላይ ተጽፎ ውክልና የለም። ሳር ላይ ቅጠል ላይ አይጻፍም። በወረቀት ነው የሚጻፈው። ለምን? ውክልናው እንዲነበብ ነው። በብዕር ተደርጎ ይጻፋል። እግዚአብሔርም ደግሞ ውክልናውን ሲልክ ደግሞ ወደ ሰው ነው የሚልከው። ስለዚህ ሰው ሆነው መጥተው እንዲገለጡ በሰው አምሳል እንዲገለጡ ነው የሚያደርጋቸው። ግን ሰው ሆነው ስለተገለጡ ክርስቶስ ሰው ሆኖ በሚገለጥበት ዘመን መላእክቶችና ክርስቶስ ሰው ሆኖ ስለታዩ ኢየሱስም እንደ መላእክት መላእክትም እንደ ኢየሱስ ስለሆኑ አሁን ይሄ የሚያደናግር ነው ማለት ነው። ለምን ሰው ሆኖ ተገለጡ ያስብላል? የራሱ የሆነ ትርጉም አለው። እባክህ አስተውል። ይህንን ትምህርት የምታዳምጡ ሰዎች አሁን እንግዲህ ትዝታው ሳሙኤል ለተናገራት ለዚች ለትንሽዬ ቃል ወይም ደግሞ ለአንዲት መዝሙር ላስተካክል ብሎ ለተናገራት እኔ ከአንድ ሰዓት በላይ እንደዚህ ካስተማርኩበት ስለ መላእክት አማላጅነት መካዱ አይቀርም። በእርግጥ አያማልዱም ሊል ይችላል፣ አይረዱም ሊል ይችላል፣ ምንም አይጠቅሙም ሊል ይችላል። ግን ለዚህ ንግግሩ ደግሞ አጭር መልስ መመለስ እየተቻለ እንዴት አድርገን መማማር እንዳለብን ለማስተማር ከ7 ከ8 ክፍለ ጊዜ በላይ ልንማማርበት እንችላለን። ስለዚህች ቃላት ብቻ ይሄን ያክል ከተነጋገርን ማለት ነው። ንጉሥ ዳዊት በመዝሙር 103 ከቁጥር 20 እስከ 21 ድረስ ቁጥር 20 እና 21 ላይ እንዲህ ይላል። እንግዲህ ንጉሥ ዳዊት የተናገረውን ቃላት ልናገርና በዛ ላይ ደግሞ ራሳችሁ ሐሳብ ትሰጡበታላችሁ። ቃሉን የምትሰሙ ቃሉን የምትፈጽሙ ብርቱዎችና ኃያላን፣ ቃሉን የምትፈጽሙ ብርቱዎችና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ፣ ፈቃዱንም የምታደርጉ አገልጋዮች እግዚአብሔርን ባርኩ ይላል። አሁን ንጉሥ ዳዊት እያዘዛቸው አይደለም መላእክቶቹን፣ አስተውሉ። እግዚአብሔርን ባርኩ ሲል በምስጋና በበገና ዝማሬ ከነሱ ጋር በህብረት ውስጥ መግባቱን ሲያሳይ ነው። እኔም እየዘመርኩ ነው፣ እናንተም አመስግኑ፣ አብረን እንዘምር እንደማለት ነው። ይሄ ምንድነው? የመላእክቶችን ሁኔታ ሲገልጽ ነው። ቃሉን የምትፈጽሙ አላቸው። ከዛ ቃሉን የሚፈጽሙ መሆናቸውን ሲናገር ነው። መጥተው ለሰው ልጅ በእግዚአብሔርና በሰው መካከል ሊፈጸም የሚገባውን ማንኛውም አይነት መልእክትና ቃል ኪዳን ተላላኪዎች መሆናቸውና አስፈጻሚዎች መሆናቸውን ሲናገር ነው ውክልና። ከዛ ደግሞ ብርቱዎችና ኃያላን ብሎ ደግሞ ጠቀሳቸው። ብርቱዎችና ኃያላን ብሎ ቅድም እንዳልኳችሁ ዘካርያስን ገስጾት እንደሄደው ከሙሴ ጋር ሆነው ብዙ አላውያን ነገስታትንና የኤናቅ ዝርያዎችን ቁመተ ረጃጅሞችን ሲያጠቃለት የነበረው በመላእክቶች እርዳታም ጭምር እንደሆነ ሲያስረዳ ብርቱዎችና ኃያላን ይላቸዋል። የቃሉንም ድምፅ የምትሰሙ ይላቸዋል። ደግሞ ፍጹማን መሆናቸውን ሲናገር ነው። መላእክቶች ሁሉ ነገራቸውን በሙሉ በእግዚአብሔር ስር አድርገው የራሳቸው የሆነው ነገር በሙሉ የእግዚአብሔር እንዲሆን፣ የእግዚአብሔር የሆነው ነገር በሙሉ ደግሞ የእነሱ እንዲሆን ሆነው ቅዱስ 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 ሆነው ብለው በንጽህና የሚያመሰግኑ መሆናቸውን ሲናገር ቃሉን የምትሰሙ አለ። ከዛ መላእክቱ ሁሉ አለ ደግሞ ስለማን እያወራ እንደሆነ ሲናገር ከዛ እግዚአብሔርን ባርኩ ፈቃዱን የምታደርጉ አገልጋዮቹ እግዚአብሔርን ባርኩ ፈቃዱን የምታደርጉ እግዚአብሔር ሊያደርግ የሚፈልገውን ነገር በሙሉ እምቢ የማይሉ ማለት ነው። ታዲያ እነዚህ የእግዚአብሔርን ስም ተሸክመው መጥተው ውክልና ውስጥ ገብተው ስራ ቢሰሩ ምንድነው ችግሩ? ኧረ ገና ብዙ ጥቅስ አለ። ብዙ እንደው ሰዓት አይበቃም እንጂ በጣም ብዙ ነገር መጥቀስ ይቻላል። እግዚአብሔርን እንደ እግዚአብሔር ሆነው እግዚአብሔርም ደግሞ እንደ መላእክት ሆነው መጥተው የሚያናገርበት ደግሞ ቦታ አለ። እግዚአብሔር በአብርሃም ቤት በሰው አምሳል በሽማግሌዎች አምሳል መጥቶ ስለተገለጠ መላእክትም ደግሞ በዛው አጋጣሚ ደግሞ በዛ በሰው አምሳል ስለተገለጡና ስላናገሩት ይሄ ነገር ይጋጫል ማለትህ ነው። አንተ አሁን ለምን በሰው አምሳል ተገለጹ? እግዚአብሔር በተገለጠበት አምሳል ለምን ተገለጹ እያልክን ያለኸው እኮ አሁን። ኧረ ተው፣ ኧረ እባካችሁ ስለ እግዚአብሔር እባካችሁ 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 አስተውሉ። መጽሐፍ ቅዱስን ታቅፋችሁታል። ከመጽሐፍ ቅዱስ ውጪ ምንም ነገር አንቀበልም ትላላችሁ። እኛስ አባቶቻችን መጽሐፍ ቅዱስን አንብበው የተረጎሙልን በጾም በጸሎት በሱባኤ ነው። ሰይጣን ያስገባብን አንድም አይነት ኑፋቄ የለም በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ። ሰይጣን ያስገባብን ኑፋቄ እንኳን ቢኖር በቤተክርስቲያናችን አባቶች ታይቶ ተመዝኖ ይሄ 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 ነገር የገባብን ግብፃውያን ጳጳሳቶች በመጡበት ጊዜ የተካተተብን ቃል ነው። ይሄ ይሄ ነገር መውጣት አለበት፣ ምክንያቱም ይሄ በሃይማኖት ውስጥ መግባት የለበትም ተብሎ ለዚያውም እሱ የሚወጣው መጽሐፍ ቅዱስ ውስጥ ያለውን ቃል አይደለም የሚያስተካክሉት፣ በፍትሐ ነገሥት ውስጥ ያለውን አንዳንድ የሚስተካከሉ ነገሮች ካሉ ነው። አባቶቻችን ተሰብስበው የወሰኗቸውን ውሳኔ የሚገለብጡ ሌሎች ዘመን የሚሽሯቸው አንዳንድ ቃላቶች ሲመጡ እነሱን ነው የሚያስተካክሏቸው እንጂ መጽሐፍ ቅዱስ ውስጥ ያለ ቃል መቼም ቢሆን አይካድም፣ አይሻርም። እናንተ እንደምትሉት በሌላ ጊዜ እንመለስበታለን። ስለ መላእክት አማላጅነት እያንዳንዷን ነገር ዘርዝሬ ያሳያለሁ። ሲፈልግ ለኢሳይያስ በዙፋን ላይ እንደተቀመጠ ንጉሥ ሆኖ እግዚአብሔር ተገልጧል። ሲፈልግ ሰው ሆኖ ተገልጧል። በሌላም አይነት መልኩ መገለጥ ካለበትም ከልካይ የለበትም። ምክንያቱም ሊያስተምር በፈቀደበት መንገዱ መጥቶ ማስተማር ይችላል። እግዚአብሔር በመላእክትም በኩል መጥቶ ሊያስተምር ይችላል። ራሱን መጥቶ ሊያስተምር ይችላል። ስምንም ሊያወርስ ይችላል። ስምንም ሊወርስ ይችላል። ስለዚህ እግዚአብሔርን ከልካይ እንዳለበት አድርጋችሁ አታውሩ እባካችሁን። እስቲ ንግግርህን እንስማው።
እና በርግብ አምሳል የትኛው ቦታ ወረደ? እስቲ መጽሐፍ ቅዱስ ላይ ሚካኤል በርግብ አምሳል ወረደ የሚል እስቲ እናምጣ። እስቲ እንዴ የእግዚአብሔር ቃል የሚለውን እኮ ከተጻፈው ሳናልፍ መዝሙራችንም አምልኳችንም በተጻፈው መሰረት መሆን አለበት።
እሺ በተጻፈው መሰረት መሆን አለበት እያልክ ግን እየካድክ እንደሆነ ወቅ አንተ ራስህ። ምክንያቱም ከተጻፈው አትለፍ የምትለዋን ቃላት ስለምታውቃት በተጻፈው መስመር ብቻ እንለፍ እያልክ ስላወራህ ትክክል የሆንክ ይመስልሃል? ድምፅህን ግን መልሰህ እስቲ አንዳንድ ጊዜ የምትቀረጸውን ነገር መልሰህ አስተውለህ እስቲ እውነት ነው ግን የተቀረጽኩት ነገር ትክክል ነው፣ ለህዝብ መድረስ አለበት፣ እኔን መልሶ የሚያስወቅሰኝ ነው፣ ይሄ ጥቅስ ግን በዚህ በዚህ ቦታ ላይ አለ፣ ምን ለማለት ተፈልጎ ነው? በአምሳለ ርግብ ወረደ፣ ገብርኤል ወረደ፣ ሩፋኤል ወረደ፣ ሚካኤል ወረደ ተብሎ ስለተዘመረ እኔ በዚህ ጉዳይ ላይ ትችት ባቀርብ ወይንም በዚህ ጉዳይ ላይ መልስ የሆነ ነገር ብሰነዝር ምን አይነት ምላሽ ይሰጠኛል? መላእክት ተፈጥሯዊ ባህሪያቸው ምንድን ነው? ቢወርዱስ ምን ችግር አለው? እንኳን እነሱ ቀርቶ እንኳን አይደለም በጽድቅና በምህረት ቀርቶ በአምሳለ ርግብ ወይም በሰላማዊ መልክ መውረድ ቀርቶ በሌላ ነገር ይገለጣሉ እኮ። ይህን ሳታስበው ቀርተህ ነው። እኔ 50-50% ማስበው አንድ ነገር አለ። ሆን ብለህ እየካድክ ገንዘብ አይምሮህን አሳውሮት ነው ወይም ደግሞ completely የመናፍቃን የፓስተሮች እጅ ተጭኖብህ መንፈሳቸውን ልከውብህ የነሱን ድምፅ አንተ እንደ ማይክራፎን ሆነህ ወይም እንደ speaker ሆነህ እያስተጋባህ ነው ያለው እንጂ ሰው ከመሬት ተነስቶ የሚያውቀውን ነገር ወይም እውነት የሆነውን ነገር ዝም ብሎ እንደዚህ አይቀባጥርም። የት ቦታ ላይ ነው ያልኩህ አይደለ? በመጽሐፍ ቅዱስ ውስጥ አለ። በእርግብ አምሳል ወረደ ወይም ደግሞ ቅዱስ ገብርኤል፣ ቅዱስ ሚካኤል መላእክቶች በዚህ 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 አምሳል ወረዱ ተብሎ መጽሐፍ ቅዱስ ቃል በቃል እንዲነግርህ ነው የምትፈልገው አይደለ? አሳይሃለሁ እኮ ግን የምትመለስ ሰው አይደለህም። አንተና መሰሎቻችሁ በሙሉ አሁንም ከዚህ በኋላ የምነግራችሁን ቃል በሙሉ የምትሰሙት በንቀት ቤተክርስቲያናችንን በንቀት ዓይን ነው የምታዩት። ምክንያቱም የተሳዳቢው የአውሬው መንፈስ ስለሆነ እናንተ ውስጥ ያለው በንቀት ዓይን ነው የምታዩት። ትንቢተ ዳንኤል ከምዕራፍ 7 እስከ 12 ያለውን በደንብ ብታነበው የእናንተን ታሪክ ነው የሚተርከው። በቃ ጽድቅን ትታችሁ ኃጢአትን ለማንገስ የምትራወጡ የዛች የአራተኛዋ አውሬ ወይም አራት ክንፍ ያላት አራት ቀንዶች ያሏት በብረትና በነሐስ የተመሰለችው አውሬ ተከታዮች መሆናችሁን እያሳያችሁ ነው ያላችሁት። እስቲ እንቀጥል። አንተ ስለምትለው ነገር መልስ እንስጥበት። እስቲ ትዝታው እንግዲህ በደንብ አዳምጥ። አሁንም ማነብልህን የመጽሐፍ ቅዱስ ምዕራፍ አስተውለህ ደግመህ ማንበብ ትችላለህ። እኔ ግን ይህን ምዕራፍ ማነበው ለአንተና ለሚያዳምጡ ሰዎችም ጭምር ስለሆነ በደንብ አዳምጠኝ። መጽሐፈ መሳፍንት ምዕራፍ 13ን በደንብ እናንብበው እስቲ ከመጀመሪያው። የእስራኤልም ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። እግዚአብሔርም በፍልስጤማውያን እጅ 40 ዓመት አሳልፎ ሰጣቸው። ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበረ። ሚስቱም መካን ነበረች፣ ልጅም አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁንም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይድረስበት። እርሱም እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል። ሴቲቱም ወደ ባሏ መጥታ አንድ የእግዚአብሔር ሰው ወደ እኔ መጣ። አስተውል፣ እዚህ ጋር የእግዚአብሔር ሰው ነው ያለችው። ተራኪው ደግሞ የእግዚአብሔር መልአክ ነው እያለ ያለው ጸሐፊው። እሷ ደግሞ ለባሏ ስትነግረው የእግዚአብሔር ሰው ነው ያለችው። አንድ የእግዚአብሔር ሰው ወደ እኔ መጣ፣ መልኩም እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበረ። በሰው አምሳል መምጣቱን ሲያሳይ ነው እንግዲህ። ከወዴትም እንደመጣ አልጠየቅኩትም፣ እርሱም ስሙን አልነገረኝም። በደንብ አስተውል ስለምን እያነበብኩ እንደሆነ። መልአክ ነው የመጣው፣ የእግዚአብሔር ሰው ብላ ነው እሷ እያወራች ያለችው። ጸሐፊው ግን የእግዚአብሔር መልአክ ነው እያለ ያለው። ግን ደግሞ ያንን ሰው እሷ ስትነግረው ደግሞ መልኩ ማን እንደሚመስል ስትናገር የእግዚአብሔርን መልአክ ይመስል ነበረ፣ እጅግም የሚያስደነግጥ ነበረ ነው ያለችው። እንቀጥል። ቁጥር 7 ላይ እርሱም ይላል እንዲህ አለኝ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማኅፀን ጀምሮ እስኪሞት ድረስ ለእግዚአብሔር የተለየ ናዝራዊ ይሆናልና አሁንም የወይን ጠጅ የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብዪ አለኝ ብላ ነገረችው። ማኑሄም ጌታ ሆይ የላክኸውን የእግዚአብሔርን ሰው እባክህ እንደገና ወደኛ ይምጣ፣ ለሚወለደውም ልጅ ምን እናደርግ ዘንድ ያስገነዝበን ዘንድ ብሎ ወደ እግዚአብሔር ለመነ ይላል። እንግዲህ ወደ እግዚአብሔር ለመነ፣ የላከውን የእግዚአብሔርን ሰው መልሰህ ላክልን ብሎ የእግዚአብሔርን ሰው ብሎ ነው ጸሐፊው። አሁን ማኑሄ የተናገረውን ቃል በቃል ነው የጻፈው፣ ከሚስቱ ስለሰማ ማለት ነው። አሁን እንግዲህ መገለጥ ሊመጣ ነው። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔርም መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄን ግን ከእርሷ ጋር አልነበረም ይላል። አሁን እግዚአብሔር የማኑሄን ጸሎት በምን መልኩ ነው የሰማው? ተርጉሞ ነው የሰማው። ተርጉሞ ነው የሰማው። ምን ብሎ ነው የተረጎመው? እባክህን የላከውን ሰው ላክልን ያለው። እኔ ሰው አላኩ መልአክ ነው የላኩት፣ እንዴት እንደዚህ ትላለህ አላለም እግዚአብሔር። የተላከው መልአክ እንደሆነ እግዚአብሔር ያውቃል። እግዚአብሔር ደግሞ እንደ ሰው ስላልሆነ ተርጉሞ ነው የሚሰማው። አንዳንድ እናቶቻችን፣ ምስኪን እናቶቻችን የፈጠርሽኝ እናቴ እመቤቴ ማርያም ሆይ ይላሉ። ማርያም ፈጣሪ ሆና አይደለም። እነሱ ሊናገሩ ያሰቡበት መንገድ አለ። የሰራሽኝ እናቴ፣ የፈጠርሽኝ እናቴ የሚሉት ምንድን ነው? እንደው በዚህ በኃጢአት ውስጥ ሆኜ ምሕረት ቸርነት እንዲደረግ የለመንሽልኝ እናቴ፣ ወይም ደግሞ እንደው ከሞት ያነሳሽኝ እንደማለት ነው። አንዳንድ ሰው እንደው ከሞት ነው የተነሳሁት እኮ ከአደጋ ነው የተነሳሁት እንኳን አይደለም ማርያምን ወይም ደግሞ መላእክትን ቀርቶ ቤተሰቦቻችሁ እንኳን ገንዘብ ሲረዷችሁ ውይ እንደው ከማጥ ውስጥ ነው ያወጣኸኝ እኮ ትላላችሁ። የፈጠርሽኝ ማለት እንደዛ ነው እንጂ ድንግል ማርያም እኔ ፈጣሪ አይደለሁም፣ ልጄ ነው ፈጣሪ፣ የናዝሬቱ ኢየሱስ ክርስቶስ ነው፣ እሱ ነው ፈጣሪ፣ እኔ አይደለሁም ብላ ተገልጣ አትቆጣም። ገብርኤል አባቴ እንደው አንተ አምላኬ የሚሉ እናቶች አሉ፣ ምስኪኖች። ተርጉሞ ነው የሚሰማው እግዚአብሔር። ይህም እንደዛ ነው የተጻፈው። አሁን እዚህ ጋር ደግሞ ስናነበው ቁጥር 10 ላይ ሴቲቱም ፈጥና ሮጠች፣ ለባሏም እነሆ በቀደም ዕለት ወደ እኔ የመጣው ሰው ደግሞ ተገለጠልኝ ብላ ነገረችው ይላል። አሁንም ስለ ሰው ነው የምታወራው፣ በሰው መልክ በሰው አምሳል ስለመጣ እንግዲህ በአምሳለ ርግብ የሚለውን በዚህ ውስጥ እያየ ሂድ። በአምሳለ ርግብ፣ በአምሳለ ሰው አይደለም፣ በርግብ በሰው አምሳልም ተገልጿል። ከርግብ በላይ በሆነ ማለት ነው። መንፈስ ቅዱስ አልኩ እኮ በእሳትም በርግብም በሌላም በውሃም በብዙ ነገር ተመስሏል። በውሃም በባህርም ተገልጿል። አሁን ቁጥር 11 ላይ ደግሞ ማኑሄም ተነስቶ ሚስቱን ተከተለ፣ ወደ ሰውየውም መጥቶ ከዚህች ሴት ጋር የተነጋገርክ አንተ ነህን አለው። እርሱም እኔ ነኝ አለ ይላል። አሁን ማኑሄ ያንን ሰው ሲያየው አልደነገጠም። አልደነገጠም። ለምን? በሰው አምሳል ነው የመጣው። መልአኩ ለምንድን ነው በሰው አምሳል የተገለጸው? ግርማውን ሸፍኖ ደብቆ ኃይሉን ያንን የሚያስፈራውን ቅድም እንዳልኳችሁ በንጉስ ዳዊት ዘመን ሊቀስፍ ሲመጣ ከምድር እስከ ሰማይ ተዘርግቶ ሰይፍ ይዞ እንደተገለጠው አገላለጥ አይደለም የተገለጠው፣ ሰው ሆኖ ነው የተገለጠው። እዚህ ጋር አንድ ግለሰብ እንደሚገለጠው ማለት ነው እንደሚታየው። ስለዚህ ጠየቀው። የጠየቀው ጥያቄ ከመልአኩ ማንነት ጋር የተያያዘ አይደለም፣ ከመልእክቱ ጋር በተያያዘ ነው የገለጠው። ጥያቄው የተጠየቀው አንተ ነህ የተገለጥክላትን ሲለው እኮ መጀመሪያ ከዚህ ጥያቄ በፊት መቅደም የነበረበት ምንድነው? እንዴት የሚያስፈራ ግርማ አለ፣ በጣም ታስፈራለህ ነበር ማለት የነበረበት። ግን በሚያስፈራ መልኩ አይደለም የተገለጠለት፣ አምሳሉ ሌላ ነው። ከዛ እርሱም እኔ ነኝ አለ ይላል። ማኑሄም ቃልህን በደረሰ ጊዜ የልጁ ስርዓት ምንድነው? የምናደርግለትስ ምንድነው አለው ይላል። የእግዚአብሔር መልአክም ማኑሄን እንዲህ አለው፣ ሴቲቱን ከነገርኳት ሁሉ ትጠንቀቅ አለው ይላል። አሁን ጸሐፊው ምን እያለ ነው የጻፈው? የእግዚአብሔር ሰው አላለም፣ የእግዚአብሔር መልአክ ነው ያለው። አስቡ እንግዲህ ጸሐፊው አው እስካሁን ድረስ የእግዚአብሔር መልአክ ነው የሚለው ያለው። ከታች ደግሞ ሌላ ምን እንደሚለው እናያለን። ትጠንቀቅ አለው ነው የሚለው። ከዛ በኋላ ደግሞ ቁጥር 14 ላይ ከወይንም ከሚወጣው ሁሉ አትብላ፣ የወይን ጠጅም የሚያሰክርም ነገር አትጠጣ፣ ርኩስም ነገር ሁሉ አትብላ፣ ያዘዝኋትንም ሁሉ ትጠብቅ አለው ይላል። ያዘዝኳትን ምን ትበል? ትጠብቅ። ማን ያዘዘው? አሁን መልአክ ነው ያዘዘው። የማንን ትእዛዝ ይዞ መጥቶ? የእግዚአብሔርን ትእዛዝ ይዞ መጥቶ። ተመልከት። አሁን ውክልና ማለት ይሄ ነው እንግዲህ መልአክ እኔ ያዘዝኳት ብሎ ነው በራሱ ነው የተናገረው። እግዚአብሔር ያዘዛትን አላለም፣ ያዘዝኳትን። በሰው አምሳልም እንኳን መጥቶ ነብይም እንኳን ቢሆን የእግዚአብሔር ሰውም እንኳን ሆኖ ቢሆን እግዚአብሔር ያዘዛትን ትእዛዝ ትጠብቅ ነበር ማለት የነበረበት። ይሄ ትልቅ ትልቅ ድርሻ ነው፣ ትልቅ ውክልና ነው። ያዘዝኳትን ትእዛዝ ትጠብቅ አለው ይላል። ማኑሄም የእግዚአብሔርን መልአክ የፍየል ጠቦት እስካዘጋጅልህ ድረስ እባክህ ቆይ አለው ይላል። የእግዚአብሔርን መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውን መስዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው ይላል። አሁን እንግዲህ ወደሚበልጠው ደግሞ እየወሰደ ነው። መስዋዕቱ ለእግዚአብሔር እንዲቀርብ እያዘዘ ነው። በጣም አስገራሚ ነገር ነው። እኔ አልበላም አለ። መልአክነቱን ሲናገር እኮ ነው። ግን ሰው ሆኖ ነው የተገለጠው። ሰው ሆኖ ነው የታየው። እኔ አልበላም አለ። ከዛ ለእግዚአብሔር አቅርበዋል ደግሞ አለ። ማኑሄም የእግዚአብሔርን መልአክ መሆኑን አላወቀም ነበር አለ ደግሞ መልሶ። አሁን ጸሐፊው የእግዚአብሔር መልአክ መሆኑን ያውቃል ማለት ነው። ግን ከዚህ በታች ያለውን ደግሞ ሲናገር ጸሐፊው በሌላ መልክ ደግሞ ጽፎት እናየዋለን። ማኑሄም የእግዚአብሔርን መልአክ ነገርህን በደረሰ ጊዜ እንድናከብርህ ስምህ ማን ነው አለው ይላል። ነገርህ በደረሰ ጊዜ እንድናከብርህ። አሁን ማኑሄ ጻድቅ ስለሆነ ነው አይደል እንዲህ መልአክ የተገለጠለት ያንን የመሰለ ናዝራዊ እንዲወለድ፣ ስሙ ብርሃኑ በሚል የተተረጎመው ሶምሶን እንዲወለድ፣ ሶምሶን ማለት ብርሃኑ ማለት ነው። ይሄ ሶምሶን የሚባለው ጥሩ ነፃ አውጪ ሰው፣ እስራኤልን ከፊልስጤም ነፃ የሚያወጣን ሰው እንዲወለድ ማኑሄ ጻድቅ መሆን ነበረበት። ጻድቅ ከሆነ ደግሞ እግዚአብሔር መንፈሱን ያሳደረበት ሰው ነው ማለት ነው። ይሄ ማለት ግን አሁን እግዚአብሔር እንድናከብረው አንተ ማን ነው ስምህ ወይም ማን የላከህን እንድናከብረው ማለት ነበረበት። ሰው ነው፣ ደካማ ነው። እንድናከብርህ ስምህ ማን ነው ያለው። ከዛ መልአኩ ምን ይላል 18 ላይ? የእግዚአብሔር መልአክ ስሜ ድንቅ ነውና ለምን ትጠይቀኛለህ አለው ይላል። ይሄ በጣም የሚገርም ነው። አሁንም መልአኩ እያወራ ያለው ስለማን ነው? ስለ ራሱ ስም ነው። ስሜ ድንቅ ነው አለ። ሰውም ቢሆን መልአክም ቢሆን ማውራት የነበረበት ስለማን ነው? ስለ እግዚአብሔር አይደለም እንዴ? የተላከበትን መልእክት አያስፈጽምም? መልአክ ተብሎ የእግዚአብሔርን ውክልና ስላመጣ እንደ ንጉስም ይሰራል ማለት ነው። አስተውል። ይሄ በኦሪቱ ጊዜ ነው። በሐዲስ ኪዳንም ይሄ ነገር ተፈጽሟል። በቆርኔሌዎስ ቤት ውስጥ የተፈጸመውን አስብ። በራእይ ዮሐንስ 19ና 21 ላይ የተፈጸመውን አስብ። አሁን ለምሳሌ ራእይ 19 ላይ አትስገድ፣ እኔም እንዳንተ በእግዚአብሔር ፊት የምጸልይ የምንበረከክ የምሰግድ ነኝ አለው። አትስገድልኝ አለው መልአኩ። ግን ሲመጣ የሚያሰግድ ግርማ ሞገስ ይዞ ስለመጣ ነው የሰገደለት። እንዴ ዮሐንስ እኮ ራእይን ጽፏል፣ መልእክታትን ሶስት መልእክታትን ጽፏል፣ ወንጌልን ጽፏል። እነዚህን አምስት መጽሐፍቶችን የጻፈ ሰው ነው እንበልና ራእይ አልተጻፈም እንበል። ምክንያቱም ጽሁፉ ራሱ የምናገኘው ቃሉን የምናገኘው ራእይ ላይ ነው። ስለዚህ አራት መጽሐፍቶችን የጻፈ ፍቁረ እግዚእ ቆጽለ ገጽ የተባለ ትልቅ ሐዋርያ ነው። በመስቀል እግር ስር የተገኘ ታማኝ አገልጋይ ነው። እንዴት ነው ለመላእክት መስገድ እንደሚገባው ነው እንደማይገባው የማያውቀው እንዴ? ግን እሺ አይገባኝም አለ እንበል። ቁጥር 19 ማነው ምዕራፍ 19 ላይ አትስገድልኝ እኔም እንዳንተ ባሪያ ነኝ አለው። መልአክ ራሱን ባሪያ ብሎ እየገለጠ ነው ያለው። ግን ሲመጣ ዮሐንስ ተንበርክኮ በፊቱ ተደፍቶ እንዲሰግድለት የሚያስደርግ ግርማ ሞገስ ይዞ ነው የመጣው እንጂ እንደ ሰው ተመስሎ ቢመጣ እንዳሁኑ እንደ ማኑሄ ቤት እንደመጣው ቢሆን ኖሮ አይሰግድም ነበር። ቀለል አድርጎ ነበር የሚያየው። ከነ ግርማ ሞገሱ ስለመጣ ነው የሰገደለት። ከዛ በኋላ ዮሐንስ አትስገድልኝ እንደተባለው እሺ ብሎ ቀና ብሎ ቃሉን ሰምቶ በምዕራፍ 19 ላይ እንደዚህ እንዳለ ሁሉ ከዛ ቀጥሎ ደግሞ በምዕራፍ 21 ላይ ደግሞ መልሶ አሁንም ሰገደለት። በሌላ ምዕራፍ ላይ በሌላ ቀን መልአኩ ተገልጦ እንዴ ዮሐንስ ጆሮ የለውም እንዴ? አይሰማም እንዴ? መልአክ የተናገረውን አይሰማም? ይቀስፋል እኮ መልአክ ቀሳፊ ነው እኮ እንዴ። መልእክት ብቻ አይደለም የሚያመጣው፣ ምህረት ብቻ አይደለም የሚያመጣው እኮ ሊቆጣም ይችላል እንደ ዘካርያስ። ዘካርያስን አንደበቱን እንደዘጋው ማለት ነው። አትስገድ ብዬህ አልነበረም? ምንድነው አትሰማም እንዴ ብሎ ማለት ይችላል እኮ ዮሐንስን። ጉዳዩ ሌላ ነው፣ የክብር ጉዳይ ነው። ዮሐንስ ለመልአኩ የሚገባውን ክብር ሲሰጥ፣ መልአኩም ደግሞ ለዮሐንስ የሚገባውን ክብር እየሰጠው ነው። አትስገድልኝ እኔም እንዳንተ ባሪያ ነኝ እኮ ማለት እኮ አንተም እንደኛ መልአክ ሆነሃል፣ የሰውን ባህሪ አልፈሃል፣ መልአካዊ ባህሪህን ይዘሃል፣ ስጋዊ ባህሪህን ትተሃል፣ ክብር ይገባሃል። አንተ ራስህ እንዴት መልአክ ለመልአክ ይሰግዳል? አትስገድ፣ አይገባም፣ ሁለታችንም ለእግዚአብሔር ምስጋና የምንሰጥ ነን እያለው እኮ ነው። የክብር ጉዳይ ነው። ይህን ማስተዋል እንዴት ያቅትሃል? ወደ ቀደመ ነገራችን እንመለስ። ቁጥር 20 ላይ ቁጥር 18 ላይ ነው ይቅርታ። የእግዚአብሔር መልአክ ስሜ ድንቅ ነውና ለምን ትጠይቀኛለህ አለው። ይሄ ለምን ትጠይቃለህ የሚለው ቃል ማኑሄ እያወቅህ ለምን ትጠይቃለህ ማለቱ ነው። አትጠይቀኝ፣ ስሜ ድንቅ ነው እንዴ፣ ምን ነው ከዚህ በፊት አታቀኝም እንደማለት እኮ ነው። ግን አሁንም አላወቀውም ማኑሄ። ስሜ ድንቅ ነው አለ። የእግዚአብሔር ስም ድንቅ ነው አላለም። የተላከበትን መልእክት ይዞ መጥቶ ስለ ራሱ ክብር ነው ያወራው። ይሄ ምን ማለት ነው? በተልእኮ ውስጥ በመላእክት ቦታ ላይ እግዚአብሔርን በእግዚአብሔር ቦታ ላይ ደግሞ መላእክት ስላሉ ነው። በተልእኮ ውስጥ ነው ያልኩት። ስለ ክብሩ አላልኩም። ስለ የእግዚአብሔርን የባህሪ አምላክነት አይደለም ክብር እየተጋፋ ያለው። ደግሞ ይሄ የመጽሐፍ ቅዱስ ቃል ነው እየተናገርኩ ያለሁት። 19ኛው ቁጥር ላይ እንዲህ ይላል፣ ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው ይላል። ለማን አቀረበው? ለእግዚአብሔር አቀረበው። አሁን ለእግዚአብሔር ሰዋ ስላለው ማለት ነው። እየታዘዘ ነው አሁን ማኑሄ። መልአኩም ተአምራትን አደረገ ይላል። ማነው ተአምራት ያደረገው? መልአክ ነው። እንዴ በጣም እኮ የሚገርም ነው፣ አስገራሚ ነገር ነው። ቁርባኑ የእህሉም የፍየሉም መስዋዕት እየቀረበ ያለው ለእግዚአብሔር ሆኖ ሳለ በመስዋዕቱ ላይ ግን ተአምር እያደረገ ያለው ማን ነው? ተወካዩ ነዋ፣ መልአኩ ነዋ። ተአምራትን አደረገ። ማኑሄና ሚስቱም ይመለከቱ ነበረ። ምኑ ነው የሚመለከቱት? እግዚአብሔር በመልአኩ በኩል እየሰራ ያለውን ተአምር ነው የሚመለከቱት። ተአምር ማለት ይለያል። ተአምር ማለት ከፈውሱ ራሱ ይርቃል። በጣም ነው የሚለየው። አሁን የድንግል ማርያም በድንግልና መጸነሷ ተአምር ነው። በድንግልና መውለዷ ተአምር ነው። የመንፈስ ቅዱስ ኃይል ይከልልሻል፣ የልዑል ኃይል ያድርብሻል፣ በላይሽ ላይ በዙሪያሽ ይከብሻል። ከምን? ከጥንተ አብሶ ከአዳም ዘር ኃጢአት ካልተከለለችማ አሁንም እኮ ኃጢአት ከተስማማው ኃጢአት ከለበሰው ከአዳም ኃጢአት አላለፈም። ክርስቶስ የለበሰው ስጋ ከዛ አላለፈም ማለት ነው። እንዴ ንጹህ የሆነ ስጋ መልበስ ስላለበት ነው። ይሄ ተአምር ነው። ልክ እንደዚህ ሁሉ እዚህ ጋርም ተአምር ነው የተፈጠረው። የእግዚአብሔር መልአክ ዳግመኛ ይላል ነው ቁጥር 20 ላይ ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ አረገ። እንዴ ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ ይላል። አዎ እንግዲህ አሁን ደስ የሚል ነገር ነው የተገለጠው። ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ አረገ። መሠዊያው የቀረበው መስዋዕቱ የቀረበው ለእግዚአብሔር፣ መስዋዕቱ ሲቀርብ እሳቱ የተቀጣጠለው ለእግዚአብሔር፣ የእግዚአብሔር መንፈስ ቅዱስ ያን መስዋዕት እንዲቀበል ነበር። ግን በዛ መስዋዕት ውስጥ ያረገው ማን ነው? እንዴ መልአክ ነዋ። ለምን መልእክተኛ ነዋ። አሁን የሰዎችን ጸሎት ይዞ ሊያርግ ነው ማለት ነው። የማኑሄን የዋህነት ይዞ አረገ ማለት ነው። በመሠዊያው ነበልባል ውስጥ አረገ። ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ ይላል። ምን ማለት ነው? አሁን መልአኩ በመሠዊያ ውስጥ ሲያርግ ግርማው ክብሩ ተገለጠ ማለት ነው። ክብሩ ሲገለጥ በግንባር የሚያስደፋ ነው ማለት ነው። ልክ ቆርኔሌዎስ በጴጥሮስ ፊት ሲሰግድ ጴጥሮስ ተው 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 ሲለው ቆርኔሌዎስ የተገለጠለት መልአክ ስለ ቆርኔሌዎስ የልብ ንጽህና፣ ስለ ልቡ መሻት በኦሪት ውስጥ ሆኖ አዲስን ስለማሰቡ እኮ ነው። ስለዚህ ተው አትስገድልኝ ሲለው ጴጥሮስ ውስጥ ያለው ኃይል ስለሆነ ያሰገደው መልአክ ተገልጦ አይደል እንዴ ጴጥሮስ ያስተምረህ ያለው። ስለዚህ የጴጥሮስን ክብር ገለጠ እኮ ማለት ነው። ስለዚህ ቆርኔሌዎስ ሰገደ ማለት ነው። የክብር ጉዳይ ነው። አዎ ስለዚህ አሁን ቁጥር 21 ላይ የእግዚአብሔርን መልአክ ዳግመኛ ለማኑሄና ለሚስቱ አልተገለጠም። ያም ጊዜ ማኑሄ የእግዚአብሔርን መልአክ መሆኑን አወቀ። ማኑሄ ሚስቱን እግዚአብሔርን አይተናልና ሞት እንሞታለን አላት። ማንን ያየው? መጀመሪያ ሰው አየ። ከዛ ቀጥሎ ደግሞ መልአክ መሆኑን አወቀ። ሲናገር ደግሞ ምን አለ? ማኑሄም ለሚስቱ እግዚአብሔርን አይተናልና። እንዴ መልአክ መሆኑን አወቀ እያለ ጸሐፊው ግን ደግሞ መልሶ ማን ነው አለ? እግዚአብሔርን አይተናልና ሞት እንሞታለን። በስመ አብ ወወልድ ወመንፈስ ቅዱስ። ለእግዚአብሔር ክብር ምስጋና ይግባው። ሃሌሉያ ማለት አሁን ነው እንግዲህ ያንተን ሃሌሉያ እኔ ወሰድኩብህ።
በናዝሬቱ በኢየሱስ ክርስቶስ ስም እምልልሃለሁ፣ ይሄ የመጽሐፍ ቅዱስ ቃል መሆኑን አንተም አታምነውም። ምክንያቱም ደረቅ ስለሆንክ። እናንተ ከሃዲያን በናዝሬቱ በኢየሱስ ክርስቶስ ስም እላችኋለሁ፣ የኢየሱስ ክርስቶስ ስም እንድንበት ዘንድ ከሰማይ በታች የተሰጠን ስም ነው። በልባችን ውስጥ የተጻፈ የክርስቶስ ኃይል አለ። ያ የክርስቶስ ኃይል ግን እንዲሰራ የሚያቀጣጥሉልን መላእክቶች ናቸው። ያግዙናላ፣ ተጽፏላ። እንዴ በጣም እኮ የሚገርም እኮ ነው። በዘጸአት ምዕራፍ 14 ከቁጥር 18 እስከ 22 ድረስ ያለውን ቃል እንድታነበው ጋብዝሃለሁ። እነሆ እኔ የግብፃውያንን ልብ አጸናለሁ፣ በኋላቸውም ይገባሉ፣ በፈርዖንና በሰራዊቱም ሁሉ በሰረገሎቹም በፈረሰኞቹም ላይ ክብር አገኛለሁ። ግብፃውያንም በፈርዖንና በሰረገሎቹ በፈረሶቹም ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆንኩኝ ያውቃሉ ይላል። አሁን እንግዲህ እግዚአብሔር ግብፃውያንን እንደሚበቀል እስራኤልን ነፃ እንደሚያወጣ በባህር ኤርትራን ሊሻገሩ ሲሉ የተናገረው ቃል ነው። ከዛ ሙሴ ይህንን ቃል ያዘ። በእግዚአብሔርም በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ይላል ፈቀቅ ብሎ በኋላቸው ሄደ። እንግዲህ መጀመሪያ በምናቸው ነበር የሚሄደው? በእስራኤልም ሰራዊት ፊት ይሄድ የነበረው መልአክ የእግዚአብሔር መልአክ ፈቀቅ ብሎ በኋላቸውም ሄደ ይላል። ለስራ ነው የሄደው። እንግዲህ አስቡ፣ እግዚአብሔር ከላይ ተናገረ። አሁን ስራውን የሚያስፈጽመው ማን ነው? መልአክ ነው። በኋላቸውም ሄደ። መጀመሪያ ሰላማዊ መልአክ ሆኖ ነበር ሲሄድ የነበረው። እንዴት ማለት? በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ በደመና አምሳል ሆኖ ፀሐዩን እንዳያቃጥላቸው መና እያወረደ እየመገበ ሲጓዙ በነበሩበት ሰዓት የመገባቸው መልአክ ነው። በምህረት ነው የወረደው ማለት ነው። አሁን እንግዲህ አስቡት፣ ወረደ ማለት ይሄ ነው። ከዛ ደግሞ ወደ ኋላቸው ሄደ። ለምን ወደ ኋላቸው ሄደ? ከኋላ የመጣ ሰራዊት አለ፣ የፈርዖን ሰራዊት፣ ግብፃውያን ከነሰረገሎቻቸው ባህር ውስጥ መስጠም ስላለባቸው ወደ ኋላ ሄደ ይልና የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸውም ቆመ ይላል። አሁን መልአኩ ወደ ኋላ ስለሄደ ደመናውም ወደ ኋላ ሄደ። ደመናው እንደ አምድ ሆኖ ቆሞ ነበረ። እንደ አምድ ሆኖ ደመናው ቆሞ የነበረው በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በመልአኩ ተልእኮ አማካኝነት ነው። ስራ አስፈጻሚዎች ናቸው። እግዚአብሔር የተናገረው ቃል መፈጸም ስላለበት ማለት ነው። ስለዚህ ከፊት ለፊት በምህረት ከኋላ ደግሞ በቁጣ ሊገለጥ ነው። አሁን እንግዲህ መልአኩ አሁን ምን አደረገ ይላል? በግብፃውያን ሰፈርና በእስራኤላውያን ሰፈር መካከል ገባ፣ በዚያም ደመናና ጨለማ ነበረ ይላል። እንዴ ይገርማል። መልአኩ ወደዛ ወደ ግብፃውያን ሰፈር ገባ። ለምንድን ነው የገባው? ጨለማ ለማድረግ ማለት ነው። ለቁጣ ነው የገባው። ከዛ ደመናም ነበረ ይላል። ከዛ በዚያም በኩል ግን ሌሊቱን አበራ ይላል። በማን በኩል? በእስራኤላውያን በኩል ሌሊቱን አበራላቸው። የዘጸአት ጊዜ ስለሆነ፣ የመውጣት ጊዜ ስለሆነ፣ ከባርነት የሚወጡበት ጊዜ ስለሆነ በናዝሬቱ በኢየሱስ ክርስቶስ ስም ነፃ እስከወጣን ድረስ በእኛ በኩል ብርሃን ነው ያለው። በእኛ በኩል ብርሃን እንዲሆን ግን ግዴታ መልአኩ በዛ በኩል ጨለማ ማምጣት ነበረበት። በጣም እኮ የሚገርም ነው። የእግዚአብሔርን ስራ ነው የሚያስፈጽሙት። ቅድም ያልኳችሁ ይሄን ነው። የእግዚአብሔርን ተልእኮ ነው የሚያስፈጽሙት። ዕብራውያን 1:14 ላይ ቅድም ያነበብኩላችሁ ይሄን ነው። ሰው ልጅ መዳንን ይወርስ ዘንድ ከእግዚአብሔር የሚላኩ የሚታዘዙና የሚያገለግሉ ናቸው ይላል። አሁን ይሄ መልአክ በመዛኞቹ በኩል ጨለማ፣ በዚህኛው በኩል ደግሞ ሌሊቱን አበራ። ሌሊቱም ሁሉ እርስ በርሳቸው አልተቃረቡም ነበር ይላል። በሌሊቱ ሌሊቱ ሙሉ ማለት ነው። እርስ በርሳቸው አልተቀራረቡም ነበር። ሙሴም በባህሩ ላይ እጁን ዘረጋ ይላል። ተመልከቱ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደ፣ ባህሩንም አደረቀው፣ ውሃውም ተከፈለ ይላል። ባህሩን አደረቀው ነው የሚለው። አስቡ እንግዲህ ግድግዳ ሆኖ ቆመ። ማን ነው ይሄን ያደረገው? እግዚአብሔር ነው። አሁን በዚህ ቦታ ላይ ሁለት ነገር እየሰሩ ነው። መልአክም እየሰራ ነው፣ እግዚአብሔርም እየሰራ ነው። ሁለቱም አሉ እዚህ ቦታ ላይ። መልአክ በምህረት በደመና አምድ ወርዷል። ደመና ሆኖ ተገልጧል። የእግዚአብሔር መልአክ ነው የሚለው። ሙሴ ይህን ሊመለከት ይችላል። ተመለከተው አይልም፣ ግን ሊመለከት ይችላል። ምክንያቱም በደመና አምድ ጸሐፊው ራሱ ሙሴ ነዋ። እንዴ የዚህ መጽሐፍ ጸሐፊ ማን ነው? ሙሴ ነው እኮ። የእግዚአብሔር መልአክ በደመና አምድ ይከተላቸው እንደነበር እኮ የጻፈው ራሱ እኮ ነው።
እግዚአብሔር ደግሞ ባህሩን ከፈለ፣ ጽኑ ንፋስ አመጣ ይላል። አሁን የሁለቱም እጅ ስራ አለበት። እግዚአብሔር አጋዥ ፈልጎ ነው። መልአኩ እዛ ጋር አንተ ያዝልኝ እኔ እዚህ ጋር ብለን እኛ በሰው ሰውኛ እንደምናስበው መልአኩ እንዲያግዘው ነው አይደለም። የመላእክትን ድርሻ ለማሳየት፣ ሰውን እንደሚራዱ ለማሳየት፣ ጠባቂዎች መላእክቶች እንደሆኑ ለማሳየት፣ መላእክቶች ሰዎችን የሚረዱ የሚራዱ እንደሆኑ ለማሳየት እንጂ እግዚአብሔርን አይረዱትም። እዛኛው ጋር መልአኩ ወደ ጨለማው ጋር ወደ እነዛኞቹ መንደር ገብቶ ጨለማ አደረገባቸው፣ ደመናም አደረገባቸው እንዳይመጡ። የእስራኤልም ልጆች በባህሩ መካከል በየብስ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖን ሰራዊቶችና ሰረገሎችን ፈረሶችም ሁሉ እያሳደዱ በኋላቸው ወደ ባህር መካከል ገቡ ይላል። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ። እንዴ የሚገርም እኮ ነው። ስለ መልአክ እያወራ ቀጥሎ ደግሞ ስለ እግዚአብሔር ነው የሚያወራው። ንጋትም በሆነ ጊዜ ይላል እግዚአብሔር በእሳትና በደመና አምድ፣ እዛ ጋር መልአኩ ነው ያለው፣ እዚህ ጋር ደግሞ እግዚአብሔር አምድ ሆኖ የግብፃውያንን ሰራዊት ተመለከተ፣ የግብፃውያንንም ሰራዊት አወከ። በመልአኩ እጅ ማለት ነው። የሰረገሎቹንም መንኮራኩር አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ ይላል። ማን ነው እየተዋጋ ያለው? እንዴ እግዚአብሔር ነው። እግዚአብሔር ደግሞ በማን በኩል ነው እየተዋጋ ያለው? በመላእክት በኩል ነው። ያ ደግሞ አጋዥ ፈልጎ አይደለም፣ ስራቸውን እንዲሰሩ ነው የተፈጠሩት፣ ለምስጋናና ለተልእኮ ነው። እግዚአብሔርም ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውንም በግብፃውያን በሰረገሎቻቸውም በፈረሶቻቸውም ላይ ይመለስ አለው። ሙሴም እጁን በባህሩ ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባህሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባህር የገቡትን ሰረገሎች ፈረሶቹንም ፈርዖንንም ሰራዊቱም ሁሉ ከደነ፣ ከእነርሱም አንድ ስንኳ አልቀረም ይላል። የእስራኤልም ልጆች ግን በባህር ውስጥ በየብስ ሄዱ። እንዴ በባህር ውስጥ በየብስ ሄዱ። ውሆችም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። ጉዟቸውን ገና እየቀጠሉ ነው፣ ገና አልወጡም። ግን እዛ ጋር ሰምጠዋል። አስቡት፣ ውሃው ለሁለት ተከፍሏል ማለት ነው። አሁን የሚያሰጥምም ውሃ ነው፣ ግድግዳም ሆኖ ደግሞ በደረቅ አፈር ላይ የሚያራምድም ውሃ ነው። በዛው ቅጽበት ውስጥ መልአኩ ስራውን እየሰራ ነው። እግዚአብሔር በዚያን ቀን እስራኤልን እንደዚህ ከግብፃውያን እጅ አዳነ። እስራኤልም የግብፃውያን ሬሳ በባህር ላይ ዳር አዩ። እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያውም በሙሴ አመኑ ይላል። እንዴ ኧረ በጣም ደስ የሚል ቃል ነው። ስምህ የተመሰገነ ይሁን። እውነት በእግዚአብሔርም በባሪያውም በሙሴ ማመኑ ነው የሚለው። እንዴ በእግዚአብሔር ነው ማመን የሚገባን ወይስ በሙሴ ነው ማመን የሚገባን? የባስ እንግዲህ ይኸውላችሁ ተመልከቱ። አንተ ቅድም በአምሳለ ርግብ ስሙን ስለወረሰ ነው የርግብ የምትለዋን ስለወረሰ፣ እዚህ ጋር ደግሞ የእግዚአብሔርንም ክብር በጸጋ ሙሴ ወርሷል። አንተን በፈርዖን ላይ አምላክ አድርጌ ሾሜሃለሁ ነው ያለው እኮ ሙሴ። ስለዚህ በእግዚአብሔርም በባሪያውም በሙሴ አመኑ ሲል ምን ማለት ነው? እግዚአብሔር በሙሴ በኩል ሲያወራ ሙሴ አንዲት ቃላት ሲተነፍስ እሺ ይላሉ ማለት ነው። አይደለም በመልአኩ ቀርቶ። ገላችንን ስንታጠብ መልሰን በምንቆሽሸው በእኛ በሰዎች፣ እንቅልፍ በሚያደክመን በእኛ በሰዎች፣ ሊታመን በማይገባው ሰው ደካማ ነው፣ ሩቅ ብእሲ ነው። ግን በእግዚአብሔርም በሙሴም አመኑ ይላል። የባሰ አታምጣ እንግዲህ ይሄንን ተቀበል እንግዲህ። ስለዚህ አሁን አንተ የምትለው ነገር በሙሉ ፈርሷል ማለት ነው። በናዝሬቱ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ እናት በእናታችን በቅድስት ድንግል ማርያም ስም፣ በሊቀ መላእክት በቅዱስ ገብርኤል፣ በቅዱስ ሚካኤል፣ በቅዱስ ሩፋኤል፣ በቅዱስ ፋኑኤል፣ በቅዱስ ራጉኤል፣ በመላእክት በሙሉ ስም፣ በጻድቃን በሰማዕታት ስም አንተ ላይ ያለውን መንፈስ እገስጻለሁ። ወስብሐት ለእግዚአብሔር።